ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማድመጥ እንዲያመቻችሁ ከወዲሁ ጠቆም እናደርጋችኋለን። ቀዳሚው ዜና ይሆናል። ከዜና በመቀጠል ከአቶ ገረሱ ቱፋ ጋራ የተደረገ ቃለ ምልልስ አለን። እንዲሁም በየፕሮግራማችን መሀል ሙዚቃዎች ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
Sabboontuu tiyya ibsituu lalistuu aadaa boonsituu shubbisii mudhii saddeetaan wayii aadaa teessirraa bareedaa wayii.
Sabboonaa jaalallee kiyyaa ililifadhu aadaa biyyaa.
Ol
Malee hin qabdu aadaan wayii kanaafuun ittiin gammadaa.
Akkas sabboontuu tiyya ibsituu lalistuu aadaa boonsituu shubbisii mudhii saddeetaan wayii aadaa teessirraa bareedaa wayii.
Sabboonaa jaalallee kiyyaa ililifadhu aadaa biyyaa. Malee hin qabdu aadaan wayii kanaafuun ittiin gammadaa.
Ol Shubbis. Akkas. Hangaatuuti ibsituu ji'a gobanaa. Calaqqiistuu aadaa biyyaa booniitiin bonaa. Hangaatuuti ibsituu ji'a gobanaa. Calaqqiistuu aadaa biyyaa booniitiin bonaa. Aadaa saafuu saba keenyaa qajeeloo boonsisuu qabna. Jabaannee wajjin ol qabnee dhaloota faaya kaayyannaa wayii. Abshir!
Oromoon aadaa fi seenaa babal'oo qabaa. Miilaan keessa deemee hunda barachuun qaba. Oromoon aadaa fi seenaa babal'oo qaba. Miilaan keessa deemee hunda barachuun qaba. Aadaa fuudhaa fi heerumaa kan saraa fi kan uffataa. Aadaa teenya yoo lakkifnee boru seenaan nu gaafata.
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። የኦሮሞ ነጻነት ግንባር በምስራቅ ወለጋ ዞን ለቀምቴ ከተማ ውስጥ ለረጅም ጊዜ ህዝብን ሲያንገላታ በነበረው የወያኔ ሰላይ ላይ እርምጃ ወሰደ። የኦሮሞ ነጻነት ግንባር ልዩ ኃይል ግንቦት 29 2013 ዓ.ም በነቀምቴ ከተማ 05 ቀበሌ ለጠላት ሲላላክ እና ህዝብን በማንገላታት የተሰማራው ታደለ ኃይለ መስቀል በተባለው የሰላይ ላይ እርምጃ ወሰደ። ይህ ሰላይ በተወሰደበት እርምጃ ክፉኛ ቆስሎ በሞትና በህይወት መካከል እንደሚገኝ ተገልጿል። የስርዓቱ ካድሬዎች የተላላኪ ሁኔታ መረጃ እንዳይወጣ በሚል የለቀምቴ ሆስፒታል ሰራተኞችን እያንገላቱና እያስፈራሩ እንደሚገኝ ታውቋል። የኦሮሞ ነጻነት ግንባር በተላላኪዎች ላይ የሚወስደውን ጥቃት አጠናክሮ እንደሚቀጥል የኦሮሞ ነጻነት ግንባር ገለጸ። በካናዳ የኢትዮጵያ የፖለቲካ እስረኞች ከኮሚቴና ሌሎች የፖለቲካ የሲቪክ ማህበረሰብ አባላት የተካተቱበት ኢትዮጵያውያን የጋራ የትግል ሸንጎ ከዓለም አቀፍ ሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ጋር በቅንጅት ባዘጋጀው ጉባኤ ላይ የኢትዮጵያ የሰብአዊ መብት ይዞታ ከመሻሻል ይልቅ እየባሰ መሄዱን ገልጿል። በኢትዮጵያ የሰብአዊ መብት አያያዝ እንዲሻሻል በብሔራዊ መግባባት ላይ ያተኮረ የፖለቲካ ሂደት እንዲጀመር ጠይቋል። ኦታዋ ካናዳ ውስጥ ትናንትና በኢትዮጵያ ሰብአዊ መብት እና የዲሞክራሲያዊ ይዞታ ላይ የተናገረው የጉባኤው የፖለቲካ ሂደት የሰብአዊ መብት የዲሞክራሲያዊ ስርዓት ማዕከል እንዲደረግ አሳስቧል። በካናዳ የኢትዮጵያ የፖለቲካ እስረኞች ኮሚቴ እና ሌሎች የፖለቲካ የሲቪክ ማህበረሰብ አባላት የተካተቱበት የኢትዮጵያ የጋራ የትግል ሸንጎ ዓለም አቀፍ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በጋራ በቅንጅት ባዘጋጀው ጉባኤ ላይ የኢትዮጵያ የሰብአዊ መብት ይዞታ ከመሻሻል ይልቅ እየባሰ መሄዱን ገልጿል። በአዳማ ዩኒቨርሲቲ ትምህርት ዘግይቶ መጀመራቸውንና ዘግይቶ መጨረስ እንዳለባቸው የተናገሩት ተማሪዎች የትምህርት ቤቱ ወይም የዩኒቨርሲቲው መምህራኖቹ እንደተናገሩት አመቱ አለቀ ተብሎ ተማሪዎቻችን ፈተና መቀመጥ ያለባቸውም ቢሉም የዩኒቨርሲቲው ዲኖች እንዳሉት የበጀት ችግር ስላለብን ተማሪዎቹ ፈተናቸውን አጠናቀው ወደ መጡበት መመለስ አለባቸው ሲሉ ገልጸዋል። ተማሪዎቹ ቁጣቸውን የገለጹት ትምህርት ዘግይተን ጀምረናል፣ ትምህርቱን ደግሞ ዘግይተን መጨረስ አለብን፣ አመት አለቀ ተብሎ ፈተና መቀመጥ ያለብንም ሲሉ ተማሪዎቹ የትምህርት ማቆም አድማ መጥተዋል። አንዳንድ የተማሪዎች እንደገለጹት ትምህርት ቤቱ ፈተናውን መፈተን አለባችሁ ብሎ በግዳጅ ማስታወቂያ መለጠፉን ገልጸዋል። የዩኒቨርሲቲዎች የተለያየ ቦታ የበጀት እጥረት እንደገጠማቸው እየተነገረ ይገኛል። ኢትዮጵያ መንግስት የአባይን ተፋሰስ አቅጣጫ ከቀየረ ወዲህ ከግብጽ ጋር ያላቸው ግንኙነት የበለጠ እየሻከረ መምጣቱ ታወቀ። ሐሙስ ዕለት በአዲስ አበባ የግብጽ አምባሳደር መሐሙድ እንድሪስ ለወያኔ ባለስልጣናት እንደተናገሩት አባይ ወንዝ ላይ ግብጽ ያላት ጥቅም የመኖርና ያለመኖር መሆኑን ገልጸው ወያኔ የአባይን ተፋሰስ ማስቀየሩ እንዳስደነገጣቸውና እንዳስቆጣቸው ገልጸዋል። ማንም ሀገር ግብጽ እንድትራብና እንድትጠማ ሊፈርድባት አይገባም ብለዋል። ወያኔ የወሰደው እርምጃ አደገኛ መሆኑን ገልጸው የስትራቴጂ ጸጥታ ሊያናጋ እንደሚችልም አክለው አሳስበዋል። የወያኔ መንግስት ግብጽና ሱዳን ሊያሰጋ ምንም ነገር የለም ሲል አበክሮ ገልጿል። አዲስ አበባ በተማሪዎች ዋይታ ስትናወጥ አረፈደች። ጁን 6 2013 ዓ.ም ተማሪዎች ብሔራዊ ፈተና የሚወስዱበት የመጨረሻ ቀን ነበረ። በዚህ መጨረሻ ቀን ተማሪዎች ስለ ፈተናው በማውራት ቡድን በቡድን እየሆኑ መሄድ የተለመደ መሆኑ ይታወቃል። ወያኔ ውጥረት ውስጥ ስለ በመግባቱ ተማሪዎቹ ቁጣቸውን ይገልጻሉ በሚል ፍርሃት ስጋት ውስጥ በመግባቱ ተማሪዎችን በማሳደድና በመደብደብ ተማሪዎችን ሲያንገላታ መዋሉ ተገልጿል። የካቲት 12 ተማሪዎች ክፉኛ መደብደባቸውና በፖሊስ ተይዘው የት እንደደረሱ እስካሁን ድረስ እንዳልታወቀ ለማወቅ ተችሏል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Biqiltuu tiyya si hundarra na caalaa.
Onnasiifi sittan sirba calaqqisa kiyyasitu hundana caalaa.
Abshir! Akkas. Sabboontuu tiyya ibsituu lalistuu aadaa boonsituu shubbee mudhii saddeetaan wayii aadaa teessisa bareedaa wayii.
Sabboonaa jaalallee biyyaa ilillifaatu aadaa biyyaa malee hin qabdu aadaan wayii kanaafuu ittiin gammadaa.
Abshir! Sabboontuu tiyya ibsituu lalistuu aadaa boonsituu shubbee mudhii saddeetaan wayii aadaa teessisa bareedaa wayii.
Sabboonaa jaalallee biyyaa ilillifaatu aadaa biyyaa malee hin qabdu aadaan wayii kanaafuu ittiin gammadaa.
Abshir! Ol godhi! Shubbis! Matiikoo milladheetiin hedduu riifadhee si halaala ibsu argeetiin si uffadhee. Matiikoo milladheetiin hedduu riifadhee si halaala ibsu argeetiin si uffadhee. Ayaatoo fakkii dhalootaa ta'uu kee mirkaneeffadhee kanaafin si afaan bu'ee mallattee si dhudhuun. Abshir!
Mallaa keessa wal dhungachuun maddii gammachuu.
Akkas!
Ani immoo tiyya gammachuu shanii dargachuu. Mallaa keessa wal dhungachuun maddii gammachuu. Ani immoo tiyya gammachuun shanii dargachuu. Har'ammoo guyyaan
ወትሮኑ ልመና ስራው የሆነው የወያኔ መንግስት ውሸትን አንግቦ የአባይ ግድብ ለመገደብ በማለት ወደ አውሮፓ ከፍተኛ ባለስልጣናቶቹ ቢያመሩም በኢትዮጵያ ተወላጆችና እንዲሁም በኦሮሞ ተወላጆች ውርደትን ተከናንበው ወደ መጡበት ተመልሷል። በስዊዘርላንድ የሚኖሩ የኦሮሞ ተወላጆችና የኢትዮጵያ ተወላጆች የኢህአዴግ ከፍተኛ አመራሮችን አባይን ከመገደብ በፊት የሰብአዊ ጥሰት ይገደብ፣ ሌባ ሌባ በማለት የከፍተኛ የኢህአዴግ አምባገነን መሪዎችን አዋርደው መልሷቸዋል። ዛሬ ከስዊዘርላንድ የሰይፈ ነበልባል ተወካይ የሆነውን አቶ ግርማ ይዤ ቀርቤያለሁ። ጤና ይስጥልኝ አቶ ግርማ።
ደህና ይስጥልኝ ኢዮብ።
በቅድሚያ አመሰግናለሁ። እንግዲህ በስዊዘርላንድ አንተ በምትገኝበት ሀገር የኢህአዴግ ከፍተኛ ባለስልጣናቶች መጥተው እንደነበረ ለማወቅ ችያለሁ። ምንድን ነበረ የሰላማዊ ሰልፉ ዓላማ?
ጥሩ ኢዮብ፣ እንግዲህ የሰላማዊ ሰልፍ ዓላማው የአባይን ግድብ ገቢ ለማሰባሰብ ነው ወያኔ ስብሰባውን የጠራው እና ይሄንን ይመስላል እንግዲህ የስብሰባው ዓላማ።
ታዲያ እንግዲህ የአባይን ግድብ ለመገደብ ከሆነ ልማትን ለምን መቃወም አስፈለገ?
ጥሩ ጥያቄ ነው። ወያኔ እንግዲህ እኛ ባለንበት ሀገራችንን ለቀን እንድንሰደድ አድርጎናል። እኛ እንደገና እኛ ባለንበት ሀገር ፈጽሞ እንደዚህ አይነት ዝግጅት ማዘጋጀት አይችልም። ስለዚህ በርካታ የኦሮሞ ተወላጆች በተገኙበትና ሌሎች ኢትዮጵያውያኖች ጋር በመሆን ወያኔ ያዘጋጀውን ልዩ የአባይ ግድብ ማሰባሰቢያ የአባይ ግድብ ማሰሪያ የገቢ ማሰባሰቢያ ዝግጅትን ለመቃወም ሰላማዊ ሰልፍ አድርገናል። ምክንያቱም አንደኛ ከአባይ ግድብ በፊት ዘረኝነት ይወገድ ነው ጥያቄያችን። በሁለተኛ ደረጃ የሰው ልጅ ነጻነት መጠበቅ አለበት ከአባይ ግድብ በፊት። እንዲሁም ሶስተኛ የእኛ ጥያቄ በኢንቨስትመንት ስም እየተቸበቸበ ያለው ወይንም እየተሸጠ ያለው የኦሮሚያ መሬት በአስቸኳይ ከመሸጥ እንዲቆምና እንዲሁም እየተሸጠ የገበሬ መሬት በአስቸኳይ ለአርሶ አደሩ እንዲመለስ፣ ሌላው እንደዚሁም በውሸት የፖለቲካ ስም የታሰሩት ንጹሐን የኦሮሞ ተወላጆችና ተማሪዎች በአስቸኳይ ከእስር እንዲፈቱና የኦሮሞ ተወላጆች ያለምንም ምክንያት የገደሉ ጠባብ ዘረኞችን በአስቸኳይ ለፍርድ እንዲቀርቡ። በአጠቃላይ እንግዲህ ኢዮብ ብዙ መዘርዘር ይቻላል። የሰላማዊ ሰልፍ ዓላማው በአጭር ይሄን ይመስላል።
እንግዲህ ሰላማዊ ሰልፍ ላይ የተገኘው ህዝብ ምን ያህል ሰው ይሆናል?
ያ በአጠቃላይ እንግዲህ ሰላማዊ ሰልፉ አጭር ጥሪ ነው የተደረገው። በዚህ መሀል ላይ በርካታ የኦሮሞ ተወላጆች አሉ። እንደገና ያው ከኢትዮጵያኖች ወንድሞቻችን ጋር በመተባበር ነው ይሄን ያደረግነው። በአጠቃላይ ከ150 እስከ 200 ሰው ይሆናል በትክክል ባላውቀውም።
መልካም፣ እንግዲህ ሰው ትንሽ ችግር እንደፈጠረ ሰምቻለሁ። የፖሊስ ኃይልም ተጨምሮ እንደነበረ ለማወቅ ተችሏል። የታሰረ ሰው ይኖር ይሆን ከሰላማዊ ሰልፉ ውስጥ?
በጭራሽ ሰላማዊ ሰልፉ ላይ ያ ብዙ በስሜት ስሜት የተሞላበት ቁጣ ነው ህዝቡ ያሰማው። በዚህ መሰረት እንግዲህ ከአንድም ሁለት ጊዜ የፖሊስ ኃይል በሰፊው ተጠርቷል። ግን ምንም የተወሰደም እርምጃ የለም። እንደገና የታሰሩ ሰዎችም የሉም። ሆኖም ፖሊሶችም ሲያነጋግሩን ያው ያለውን ነገሮች ለፖሊሶች በተወካዮች አማካኝነት አስረድተን ያው ፖሊስም ስራው ስለሆነ እዛው ጋር ከኛው ጋር በመተባበር በሰላማዊ መንገድ እስከሚያልቅ ድረስ እንደውም ተባብሮን ሰላማዊ ሰልፉ እስከሚጠናቀቅ ቆንጆ ትብብር ነው ያደረጉልን።
አንድ ሚዲያ ላይ የሰማሁት ነገር አለ። ሁለት የኦሮሞ ፓርቲዎች ለዘመናት ተኮራርፈው የነበሩት በዚህ ሰላማዊ ሰልፍ ላይ ተገኝተው ታሪካዊ ግዴታቸውን እንደተወጡ ተገልጿል። ሁለት የኦሮሞ ፓርቲዎች የተባሉት እነማን ናቸው?
በጣም የሚገርም ነው። እኔም እንግዲህ እሳት ባዘጋጀው ዜና ላይ አዳምጬ በጣም ገርሞኛል። ሁለት የኦሮሞ ድርጅት መሆኑንም እኔ ከእሳት ነው የሰማሁኝ። ሁለት መሆናችንን ከእሳት ዜና ነው የሰማሁኝ። ሆኖም ግን በአጭሩ ይህ ውሸት ነው።
መልካም፣ እንግዲህ በኔዘርላንድ የምትኖሩ ወይም የኦሮሞ ተወላጆች እስኪ ብዛታችሁ ምን ያህል ይሆናል? ትገናኛላችሁ?
ያ
በስዊዘርላንድ
እንደገና እስቲ ይቅርታ።
ይቅርታ እርማት ላድርገው። በስዊዘርላንድ የምትኖሩ የኦሮሞ ተወላጆች ብዛታችሁ ምን ያህል ይሆናል? ትገናኛላችሁ እንደዚያ ነገር ቦታ ላይ?
እኛ እንግዲህ በሰፊው እዚህ ሀገር ከመጣሁ በስዊዘርላንድ ውስጥ እንገናኛለን። ቢያንስ የምንኖርበት አካባቢ የተራራቀ ቢሆንም ስራም ያው የአውሮፓ ስራ ታውቃለህ። ሆኖም ግን እሱን ሁሉ ትተን እኛ በኦሮሞ ጉዳይ ላይ ሆኖም እሱን ሁሉ ትተን እኛ በኦሮሞ ጉዳይ ላይ በየወሩ እንገናኛለን። እንደገና የኦሮሞ community ም በሰፊው እንቅስቃሴ አለው፣ በሰፊው ይሰራል። ብዛታችን ያ ወደ 400 ሰው ይሆናል። ግን ያው የመገናኘቱ ሁኔታ የስራው ሁኔታ ሆኖ ስለማንገናኝ ነው እንጂ።
መልካም፣ እንግዲህ አቶ ግርማ በመጨረሻ ልታስተላልፍ የምትፈልገው መልእክት ካለ?
ያ እንግዲህ እድሉን ስለሰጠኝ አመሰግናለሁኝ። የማስተላልፈው መልእክት እኛ የኦሮሞ ልጆች የአንድ አባት ልጆች ነን። በእውነት ነው የምለው። ይህንን ማንም የኦሮሞ ተወላጅ መዘንጋት የለበትም። ሊለያዩን የሚሞክሩ ተልዕኮ ያላቸው ባንዳዎች አሉ። ከዚህ ባንዳዎች ሁሉም የኦሮሞ ሕዝብ ተጠንቅቆ ራሱን መጠበቅ አለበት። ሆኖም ሌላው በኦሮሞ ስም የሚነግዱ ማንነታቸውን የረሱ ሆዳሞች አሉ። ማንኛውም ንጹሐን የኦሮሞ ተወላጆች እነዚህ ሆዳሞች ፊት ዓላማቸው እንዳይሳካ መቆምም አለበት፣ መታገልም አለበት ብዬ ነው የማስተላልፈው። ሌላው ከምንም በላይ እንግዲህ አንድነታችን ሊጠናከር ይገባል። አንድነታችን ከተጠናከረ የምንፈልገው ዓላማ ላይ እንመጣለን። ሌላው በጣም ጥንቃቄ የሚያስፈልገን ነገር መሀላችን ላይ እኛን የጠቀሙ ወይንም በጓደኝነት መልክ በተለያዩ መልክ ተልኳቸውን ለማሳካት ያው በኦሮሞ መሀል ላይ ገብቶ ብዙ ውዥንብር የሚፈጥሩ፣ እኛን በአካባቢ ወይንም በእምነት እንድንለያይ የሚያደርጉ ባንዳዎች አሉ። ይህንን የኦሮሞ ሕዝብ በሙሉ ትክክል አውቆት ከእንደነዚህ አይነት ሰዎች እንዲጠነቀቁና አንድነታቸው ከምንም ጊዜ የበለጠ ጥንካሬ እንዲኖረው ለኦሮሞ ሕዝብ ይህንን መልእክቴን አስተላልፋለሁ።
ግርማ ሙለታ የሰይፈ ነበልባል ተወካይ በስዊዘርላንድ እናመሰግናለን። ባለፈው ሰይፍን ለማጠናከር የስዊዘርላንድ የምትገኙ የኦሮሞ ተወላጆች ላደረጋችሁልን ትብብር ከልብ እናመሰግናለን። እግዚአብሔር ይስጥልን። ከልብ አሁንም ደግሜ አመሰግናለሁ።
እሺ እንግዲህ ይህንን ቃለ ምልልስ ወይንም እድል ስለሰጠኝ እኔም አመሰግናለሁ። እንግዲህ ቀጣዩ ሰይፈ ነበልባልን ወደ ትልቅ ደረጃ ለማሻገር እንግዲህ ማንኛውም አውሮፓ ላይም ሆነ በተለያዩ ሀገር ላይ ያሉ ኦሮሞዎች ትብብር እንዲያደርጉ ስራ እየተሰራ ነው። እንግዲህ ወደፊት ደግሞ በተመሳሳይ ፕሮግራም እስከምንገናኝ ድረስ ደህና ሁን።
እግዚአብሔር ይስጥልኝ። አመሰግናለሁ።
Okay፣ ቻው።
ቻው።
በሂውስተን ቴክሳስ የሙስሊም ማህበረሰቦች ድምጻችን ይሰማ በሚል አንድ ፕሮግራም አዘጋጅተው ነበረ። እዛ ፕሮግራም ላይ ኢዮብ ወደዛ ተጉዟል። እስቲ ከተጓዝክበት ፕሮግራም ምንድን ነው የታዘብከው የሚለውን ለአድማጮቻችን ገለጽ እንድታደርግልን
መልካም በሪ፣ እንግዲህ ድምጻችን ይሰማ በሚል በሂውስተን ቴክሳስ የተደረገ ስብሰባ አለ። በእስር ላይ ለሚገኙ የሙስሊም አመራሮች ለመርዳት የተደረገ ስብሰባ ነው። በዚህ ስብሰባ ላይ ታዋቂዎች እንግዶች ነበሩ። ከዚህ ታዋቂዎች እንግዶች መካከል የፖለቲካ ተንታኝ የሆነው ጀዋር መሐመድና እንዲሁም አርቲስት ታማኝ በየነ እናም አንድ የሙስሊም ተወካይ ተገኝተዋል። በሂውስተን ቴክሳስ ስብሰባው ቢደረግም በርካታ የሂውስተን ነዋሪዎች በአዳራሽ ውስጥ ሊገኙ ችለዋል። እንደው ታማኝ በየነ ከተናገረው ብነሳ የሙስሊሙ ማህበረሰብ ያነሱት ጥያቄ የመብት ጥያቄ እንዳልሆነ አድርጎ የኢህአዴግ መንግስት ለማዞር ያደረገውን ገልጿል። እስኪ ከታማኝ አንደበት እንስማው።
በዚህ ምክንያት ኢትዮጵያ ጀምሮ በማንኛውም ዩቲዩብ ላይ የተለያዩ ሚዲያዎች ላይ ሲሄዱ ዘመቻው እንደዚህ ነው የተከፈተው። ለምሳሌ ይሄና ጀዋር ላሳያችሁ። ጀዋር አላየሁም። ይሄ ኢትዮጵያ የሚወጣ መጽሔት ነው። የሙስሊሙ ጥያቄ የወለዳቸው ሽኩቻዎች ውስጥ እነማን አሉ ብሎ የጀዋር ነው የልጅነት ፎቶውን ያደረጉትና ከዚህ በኋላ እዚህ ምናምን አድርጎ ሊሸውዳቸው ይችላል። የኔ የአሁን ጊዜ ስለሆነ ማምለጥ ብሎ አልችልም። ውስጡ ያለው ጠቅላላ ነገር ስድብና ማስፈራሪያ ነው። ይህ ጥያቄ እንዳናነሳ ከዛ አካባቢ እንድንርቅ ነው። በሌላ በኩል ግራ የተጋቡ ሰዎች ያነሱት ጥያቄ አለ። ታማኝ ስናጨበጭብለት ጊዜ አበዛው ደግሞ የእንትን ይላል እንደ እያሉ የተናደዱ አሉ። በግልጽ መታወቅ ያለበት እኔ ክርስቲያንን ወክዬ አይደለም ንግግር የማደርገው፣ ግን እንደ አንድ ኢትዮጵያዊ ዜጋ እናገራለሁ። እንደ አንድ ዜጋ ደግሞ እምነት አለኝ። እዚህ ሙስሊሞችና ክርስቲያኖች በኢትዮጵያ ውስጥ የሚኖራቸው ቦታ እኩል ካልሆነ በስተቀር የኢትዮጵያን ሕልውና መቼም መቼም ይፈታተነዋል። ስለዚህ
እንግዲህ በሪ እንደሰማሽው ታማኝ በየነ የተናገረው የሙስሊም ማህበረሰብ ያነሱትን ጥያቄ ወደ ሌላ ቀይረው የአሸባሪነት እንደ አሸባሪ የመቁጠርና ክርስቲያኑና ሙስሊሙን ለማጣላት የኢህአዴግ መንግስት የተጠቀመበት መንገድ እንደነበረና በአርቲስት ታማኝና እንዲሁም በጀዋር ላይ የተለያየ ጽሁፎች መጻፉ ገልጿል። በሌላው በኩል የፖለቲካ ተንታኝ ጀዋር መሐመድ የተናገረው አንድ አምባገነን አንድ ህዝብን ሊያስበረከክ የሚችልበት አራት ነጥቦችን ጠቅሷል እና የጀዋርን ንግግር አብረን ከአድማጮቻችን ጋር ብንሰማ አስበሪ
ይሻላል። እንግዲህ ወደዛው ነው።
መልካም።
ነው። የኢትዮጵያ ሙስሊሞች ትግል በተወሰነ ደረጃ ሰምታችሁት ይሆናል። ባለፈው አንድ ዓመት ተኩል እየተደረገ ያለው ትግል ምን አይነት ልምዶች ከሱ ተምረናል? በኢትዮጵያ ውስጥ እየተደረገ ላለው የነጻነትና የዲሞክራሲ ትግል ምን አይነት ተምሳሌትነት ነው የተው? ምንድን ነው ልንማር የምንችለው? አንዳንድ ስልታዊ ነጥቦቹ ልንማር የምንችላቸው ምንድን ናቸው? በኢትዮጵያ ውስጥ ጸረ አምባገነን ትግል ለረጅም ጊዜ እየተካሄደ ነው እና ብዙ ህዝባዊ እንቅስቃሴዎች ተነስተው ግማሾቹ ከሽፈው ግማሾቹ ተሳክተዋል። የሙስሊሙ ትግል ካሉት ትግሎች ውስጥ አሁን አዲሱ ነው እና በተለይ ትግሉ በአብዛኛው የነጻነት ትግል እየተዳፈነ ባለበት ወቅት የመጣ ስለሆነ በአይነቱም ለየት ያለ ከመሆኑ የተነሳ ምንድን ነው ይሄ ትግል ለእኛ ለሀገር ነጻነት፣ ዲሞክራሲ፣ ሰላም ማየት ለምንፈልግ ዜጎች ሊያስተምረን የሚችለው ምንድን ነው የሚለው ላይ አንዳንድ ነጥቦች ጠቀስ ጠቀስ ላደርግ እፈልጋለሁ። በመጀመሪያ ደረጃ ግን አንድ አምባገነን እንዴት ነው ሀገር የሚገዛው? በምን መልኩ ነው ህዝብን አክብሮ የሚኖረው? ምክንያቱም የሚለውን ማየት እፈልጋለሁ። ምክንያቱም ማንኛውም ሰው መጨቆን አይፈልግም። ማንኛውም ሰው መታሰር አይፈልግም። ማንኛውም ሰው መበዝበዝ፣ መዘረፍ አይፈልግም። ሆኖም ግን በዓለማችን ላይ ብዙ አምባገነኖች እንደፈለጋቸው ህዝብ ረግጠው 20 ዓመት፣ 30 ዓመት፣ ግማሾቹ እድሜ ልካቸውን ሲገዙ እናያለን።
ምንድን ነው ሚስጥሩ? የአምባገነኖች አገዛዝ ሚስጥሩ ምንድን ነው የሚለውን ለመጠቃቀስ እፈልጋለሁ። አራት ዋና ዋና ነጥቦች ያሉ ይመስለኛል። አራት ዋና ዋና ስልቶች እንደሚጠቀሙት፣ አንደኛው ባላቸው ወታደራዊና የደህንነት ኃይል በመጠቀም ህዝብን ማፈን ነው። ይህም የህዝብ ድምፅ እንዳይሰማ፣ የህዝብ እምቢተኝነት እንዳይሰማ፣ የራሳቸው አመለካከት እንጂ የሌላው ህዝብ አመለካከት እንዳይሰማ ሚዲያውን በመቆጣጠር፣ በህዝብ መካከል ያለ ግንኙነትን በመበጣጠስ ሁሉም በየቤቱ እንዲበስል እንጂ በጋራ ያለውን ችግር እንዳይወያይ የማፈን ስራ ይወስዳሉ። ይህም የማፈን ድምጾችን ወይም ደግሞ የእምቢተኝነት ድምጾችን የማፈን አንደኛው ስልቱ ነው። ሁለተኛው ከፋፍለህ ግዛ የምንለው መከፋፈል ነው። ይህም ማለት በአንድ ሀገር ውስጥ 1 ሚሊዮን ሰው ካለ በትንሹ ከዛ ውስጥ at least አንድ አስረኛ የሚሆነው ካልተነሳና ካልተንቀሳቀሰ ያ ስርዓት እንደፈለገው መኖር ይችላል። ሶስት አራት ሰዎች ቀና ሲሉ ጭንቅላታቸውን እያለ መቆየት ይችላል። ስለዚህ ምንድነው አምባገነኖች ሁሉንም በዓለም ላይ ያሉ አምባገነኖች የሚያመሳስላቸው በስራቸው ያሉ ጭቁን ህዝቦችን በተለያየ መንገድ በመከፋፈል ስልጣን ላይ ይቆያሉ። ይህን ለመከፋፈል ከሚጠቀሙባቸው መንገዶች ውስጥ አስቀድሞ ያሉ በህዝብ መካከል ያሉ የብሔር፣ የሃይማኖት፣ የ profession፣ የጂኦግራፊ ልዩነቶችን የበለጠ በማስፋትና ያሉት ጠባሳዎችን በመቆስቆስ ህዝብን በመከፋፈል ህዝቡ በጋራ አብሮ እንዳይታገል ያደርጋሉ። በሶስተኛው ቅድም እንዳልኩት የማስፈራራት ነው። አንደኛው ማፈን ነው፣ ሁለተኛው መከፋፈል ነው፣ ሶስተኛው ማስፈራራት ነው። ትልቁ የአምባገነኖች መሳሪያ ፍራቻ ነው። በህዝብ ውስጥ አንድን ከበደ የሚባልን ሰው በጥፊ ሲመታው አንድ ፖሊስ ያንን ሰውዬ ለማሳመም አይደለም፣ እሱም በጥፊ መትቶ 99 ከበደዎችን ለማስወጣት፣ ለማስፈራራት። ምክንያቱም ከበደ ቀና ሲልና የመንግስትን ፖሊሲ challenge ሲያደርግ በጥፊ ከተመታ ሌሎቹ ነግበኔ ይላሉ፣ አርፈው ይቀመጣሉ። ማስፈራራት ትልቁ፣ ፍራቻ ትልቁ የአምባገነኖች መሳሪያ ነው ማለት ነው። በመጨረሻ ደረጃ ላይ በመደለል፣ በተለይ እኛ ሀገር ውስጥ አሁን የምናየው ብዙዎችን በስልጣን ላይ ያሉ ሰዎች የሀገሪቷን አንጡራ ሀብት ይቆጣጠራሉ። ከዛ ከአንጡራው እየመነዘሩ እየመነዘሩ በተለይ በህዝቡ በቅለው የህዝብ ተቋማትን፣ የሃይማኖት ተቋማትን፣ የማህበራዊ ተቋማትን የሚመሩ ግለሰቦችን በገንዘብ በመግዛት በመደለል ይቆያሉ። እነዚህ አራት አምባገነን የሚገዛበት መንገዶች ማወቅ ያንን አምባገነን ለማውረድ በጣም ወሳኝ ነው። ማፈን፣ መከፋፈል፣ ማስፈራራትና መደለል ዋና ዋናዎቹ ናቸው ማለት ነው። እና የኢትዮጵያ ሙስሊሞች እንቅስቃሴ ሲጀምር እነዚህ አራቱን በግልጽ ተገንዝቦ እነሱን አራቱን ለመቋቋምና ከህዝቡ ውስጥ መንጭቆ ለማውጣት በስትራቴጂ የተጠቀመ እንቅስቃሴ ነው። እና እነዚህ የተጠቀሙባቸው ስትራቴጂዎች ወደፊት በሌላ መልኩ ለምናደርጋቸው ትግሎች ወሳኝ ስለሆኑ ማየት ያስፈልጋል። ምንድን ናቸው? አምስት ዋና ዋና ስራዎችን ሰርተዋል እስካሁን በተደረገው ትግል ውስጥ የኢትዮጵያ ሙስሊሞች አመራር። አንደኛው በህዝቡ ውስጥ እምቢተኝነት ፈጥረዋል። እንደሚታወቀው ኢትዮጵያ ውስጥ ለረጅም ጊዜ አምባገነኖች ስልጣን ላይ ከመቆየታቸው የተነሳ ህዝቡ ጭቆናን እንደ ቆዳው ለብሶ የሚኖርበት ሀገር እስከመሆን የመጣበት፣ ፖሊስ እንደፈለገው ሰው መርገጥ፣ መንግስት እንደፈለገው በማህበራዊ ተቋማቶች ውስጥ እየገባ ማጨማለቅ እንደ ባህል የተወሰደበት ሀገር ውስጥ መንግስት በሃይማኖት ተቋማታቸውና በሃይማኖታቸው በእምነታቸው ሲገባባቸው እምቢ አንቀበልም፣ መንግስት የሚያደርገው የተሳሳተ ነው ማለት ችለዋል ማለት ነው። ስለዚህ የኢትዮጵያ ሙስሊሞች ኢትዮጵያ ውስጥ ያስገቡት ወረርሽኝ በአሁኑ ጊዜ በየቦታው እየተንቀሳቀሰ ያለው ነገር ምንድን ነው? እምቢተኝነት ነው። Resistance፣ የአምባገነንን ጣልቃ ገብነት፣ የአምባገነንን የተበላሸ ጸባይ፣ የመንግስትን የተበላሸ ጸባይ አንቀበልም፣ ትክክል አይደለም በማለት ተነስተው ድምጻቸውን መሰማት የቻሉበት የእምቢተኝነት አንዱ ባህል ይመስለኛል። በኢትዮጵያ ውስጥ እምቢ እየተባለ ነው ሰው። አሁን በየቦታው የምናየው ሌላ ይቅርና የመንግስት ባለስልጣናት በቅርብ የታሰሩት ራሱ መብት አለን ብለው ለመብታቸው የመናገር ሂደት ባህል እየመጣ ህዝብ ውስጥ እንዲገባ ያደረጉበት ሁኔታ ነው ያለው። በሁለተኛ ደረጃ ቁርጠኝነት ነው። በተለይ በአመራሩ ደረጃ ከዚህ በፊትም ጠቃቅሼዋለሁ፣ ሌሎችም ብለውታል። ከመታሰራቸው ከ3 ሳምንት በፊት ቪዛ ሰጥተዋቸው ነበር፣ ፓስፖርትና ቪዛ ከሀገር እንዲሸሹ። ግን በዓላማቸው በመጽናትና ከህዝቡ ጋር በህዝቡ ላይ የሚደርሰውን ገፈት ለመቅመስ በቁርጠኝነት determination በማሳየት ወደ እስር ቤት መግባታቸው ከፍተኛ ለውጥ ነው በኢትዮጵያ ውስጥ ያመጣው። እነሱ ብቻ አይደለም። ባለፉት 5 ዓመታት ኢትዮጵያ ውስጥ የሚደረገው ትግል እየተለወጠ ነው የመጣው። እነ ኦልባና ሌሊሳ፣ እነ እስክንድር ነጋ፣ አሁን ደግሞ እነ አቡበከር እያደረጉ ያሉት ከዛ በፊት የፖለቲካ መሪዎች፣ የንቅናቄ መሪዎች ሲገረፉ፣ ችግር ሲደርስባቸው ሀገር ጥለው ይሸሹ ነበር። አሁን ግን መሸሽ ይቅርና እንኩ እሰሩን ብለው ወደ እስር ቤት መግባታቸው ከፍተኛ ለውጥ ነው በህዝቡ ሳይኮሎጂ ውስጥ ያመጣው። ይሄ ምንድን ነው? አንደኛ መሪዎቻችን ለእኛ ብለው ስለታሰሩ እኛ የእነሱን ዓላማ አንተውም የሚል ጠንካራ አስተሳሰብ በህዝቡ ውስጥ እንዲገባ አድርጓል። ሁለተኛ ደግሞ መታሰር መሟሟት እንዳልሆነ፣ ለነጻነት ለአንድ ላመነበት ዓላማ መታሰር መጎዳት ጸጋ እንደሆነ በህዝቡ ውስጥ እየገባ ነው። እና አሁን መንግስት በጣም ያስቸገረው ምንድን ነው? በየቦታው ለመታሰር የተዘጋጀው ህዝብ በጣም ብዙ ነው እና እስር ቤቶችን እየሞላ ያስቸገረበት ሂደት ነው ያለው። ቁርጠኝነት ወይም ደግሞ determination ሁለተኛው ነጥብ ነው። ሶስተኛው ቅድም እንዳልኩት መንግስት አንድን ሀገር፣ በተለይ አምባገነን መንግስት አንድን ሀገር እንዲገዛ በጣም ጭቆና ባለበት ሀገር ውስጥ፣ በጣም የእኩልነት በሌለበት ሀገር ውስጥ ህዝብን ከሚገዛበት መንገድ ውስጥ አንዱ ፍራቻ ነው። በህዝቡ ውስጥ ፍራቻ እንዲሰፍን፣ ህዝቡ እርስ በርሱ እንዲፈራራ፣ መንግስትንም እንዲፈራ ማድረግ ነው። የኢትዮጵያ ሙስሊሞች እንቅስቃሴ ያደረገው ፍራቻን መምታት ነው። የመንግስት እርምጃ መንግስት እንዳሰበው ባለው ኃይል ሁሉም ነገር በህዝብ ላይ በግለሰቦች ላይ ማድረስ እንደማይችል ያሳዩበት መንገድ ነው። አንዱ ስልት ምንድን ነው? ይሄን ካደረጉበት ስልት ውስጥ አንድ ሰው ብቻውን በጨለማ ውስጥ ሲሄድ ይፈራል። ሶስት አራት ከሆኑ ግን ድፍረት ይመጣል። እና በአንዋር የሚያደርጉት ይሄ በሺዎች የሚቆጠሩት አብረው መምጣታቸው ከብዛት ድፍረት እንዲመጣ በማድረግ ያ ድፍረት አሁን በግለሰብ በየቤቱ እንዲገባ ያደረጉት ድፍረትን በህዝቡ ማስገባት I think ሌላው የኢትዮጵያ የማህበረሰብ ነጻነት ታጋዮች ሊማሩት የሚገባና ስልቱንም በስፋት ሊጠቀሙበት የሚገባበት አንዱ እሱ ይመስለኛል። በአራተኛ ደረጃ ስልታዊነት። ትልቁ መቼም ሁላችሁም እንደምታዩት ይህንን ንቅናቄ ከሌሎች በጣም ለየት የሚያደርገው በስልት መመራታቸው፣ አስቀድመው የመንግስትን ዓላማ በመረዳት፣ የመንግስትን ስትራቴጂ በመረዳት፣ ሰላማዊ ትግልን እንደ ብቸኛ አማራጭ በመውሰድ መንግስት በአሸባሪነት ሲከሳቸው የነበረው narrative ማክሸፍ የቻሉበት ሂደት በጣም የረዳቸው። ከአንድ ዓመት ተኩል በኋላ ስናየው አሸባሪ ናቸው፣ አክራሪ ናቸው የሚለው ፕሮፓጋንዳ በኢትዮጵያ ሕዝቦች ውስጥ እየከሸፈ የሄደበትና በዓለም ይረዱኛል፣ ከጎኔ ይቆማሉ ብሎ ያሰባቸው መንግስታት ራሱ ከመንግስት ይልቅ ከሙስሊሙ ወይም ደግሞ ከነጻነት ታጋዮች ጋር ወደ መሰለፍ ያደረጉበት ሂደት ነው የምናየውና በስትራቴጂ ሁሌም ሁሌም የሚያደርጓቸው እርምጃዎች አስቀድሞ የማሰብና አስቀድሞ የመዘጋጀት ሂደት ነው የምታየው። ለምሳሌ መንግስት ከሚፈልገው ውስጥ አንዱ በክርስቲያኑና በሙስሊሙ ውስጥ ግጭት ማድረግ ነው። እነሱ ግን የሙስሊሙ የክርስቲያን በዓል ሲኖር የሰልፉን የመሰረዝ፣ መንግስት በጣም ከፍተኛ ኃይል አዲስ አበባ ሲያስገባ አዲስ አበባ ላይ ሰልፍ ከማድረግ ይልቅ አዳማ ላይ፣ ሻሸመኔ ላይ፣ ደሴ ላይ በማድረግ በእንዲህ አይነት መልኩ በስልት ቀድመው በመሄድ መንግስት ከኋላ ከኋላ እንዲከታተላቸው፣ እነሱ ግን ቀድመው በመሄድ አጀንዳውን ተቆጣጥረው መሄድ የቻሉበት ሁኔታ ነው የምናየው። በመጨረሻ የስራ አንድነት። እንግዲህ ኢትዮጵያ ውስጥ በየቦታው አንድነት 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 ይባላል፣ ግን ብዙ አንድነት ሲመጣ አናይም። እነዚህ ልጆች ግን አንድ ያደረጉት ነገር ምንድን ነው? አንድነት ሲባል ሁለት አይነት አንድነት አለ። አንዱ structural እንለዋለን። ይህም በመዋቅር በአንድ ተቋም ስር በመግባት፣ በአንድ ሊቀመንበር፣ በአንድ ፕሬዚዳንት ስር፣ በአንድ እከሌ በሚባል ድርጅት ውስጥ አንድ መሆንን ነው ብዙ ጊዜ ኢትዮጵያ ውስጥ የሚወራው። ሁለተኛው አይነት አንድነት ደግሞ functional unity ወይም ደግሞ የስራ አንድነት የምንለው አይነት ሂደት ነው። ይሄን ነው የኢትዮጵያ ሙስሊሞች መሪዎች ያደረጉት። ይህም ምንድን ነው? ሁሉም ማህበረሰብ በየፊናው ለትግሉ contribute የሚያደርግበትን ስትራቴጂ ያመጣል። ለምሳሌ ዲያስፖራ ያለው አሁን በየቦታው ድምጻችን ይሰማ በሂውስተን፣ በዲሲ ይላል። እነዚህ ግን ከሀገር ቤት ካለው የድምጻችን ይሰማ ጋር ምንም አይነት መዋቅራዊ ትስስር የላቸው። በየቦታው ግን የየራሳቸውን chapter ከፍተው አገር ቤት ንቅናቄ የሚፈልገውን ድጋፍ ይሰጣሉ። ሀገር ቤት ውስጥ ደግሞ የህግ branch ኡን የሚመሩ ልጆች አሉ። እንደምታውቁት የህግ ጠበቆች አሉ። የሙስሊሞቹ አጀንዳ በህገ መንግስቱ ላይ ተጠቅመው፣ ፍርድ ቤቶችን ተጠቅመው የ court room ኡን sphere of resistance አድርገው የሚሄዱ አሉ። ያ branch ለራሱ ይላል። ይሄ branch በቀጥታ በአንድ ተቋም ስር አይደለም ያለው፣ ለብቻው ነው የሚሄደው። የስትራቴጂ የሚያወጡ አካላቶች አሉ። ህዝቡን የሚያንቀሳቅሱ አካላቶች አሉ። እነዚህ ሁሉ አካላቶች የግድ በአንድ ተቋም ስር ሳይደራጁ ራሳቸውን ችለው የሚንቀሳቀሱበት ሁኔታ ነው የፈጠሩት። እንደምታውቁት የኢትዮጵያ ሙስሊሞች በብሔር፣ በጂኦግራፊ፣ በእምነት አመለካከት የተለያዩ ናቸው። በጣም diverse የሆነ ማህበረሰብ ነው። ሆኖም ግን ያን ሁሉ ማህበረሰብ አንድ አድርገው በአንድ ዓላማ ስር፣ በአንድ አመራር ስር መምራት የቻሉት ወይም ደግሞ የስራ አንድነት እንዲመጣ በማድረግ ሰውን በስብሰባና በአቋም መግለጫ ሳይሆን በስራ ላይ፣ በፕሮጀክት ላይ አብሮ እንዲተባበር በማድረግ የስራ አንድነት ማምጣት የቻሉበት ሁኔታ ነው ያለው። እንግዲህ ለማጠቃለል ያህል ቅድም የጠቀስኳቸው አምስቱ ነገሮች የእምቢተኝነት ወይም ደግሞ resistance፣ sense of resistance በህዝቡ ውስጥ በማምጣት፣ ቁርጠኝነትን በማምጣት፣ ድፍረት፣ የፍራቻን ከህዝቡ ውስጥ at least ከሙስሊም ውስጥ በስፋት በማስወገድ፣ ከፍተኛ የስልታዊ ብልጥነት በማሳየት እና የስራ አንድነት በማምጣት ባለፉት አንድ ዓመት ተኩል ከፍተኛ የሆነ ድል ተጎናጽፏል። ከእነዚህ ድሎች ውስጥ ቢያንስ ቢያንስ መንግስት የፈለገው በኢትዮጵያ ውስጥ አሸባሪ ቡድን ተፈጥሮ የመንግስትን የአፈና አጀንዳ legitimize እንዲያደርግ ያሰበውን ማክሸፍ የቻሉበት ሁኔታ ነው የምናየው። በአጠቃላይ ስንገመግመው ደግሞ ምን አይነት ውጤቶች አምጥተዋል፣ ለኢትዮጵያ የዲሞክራሲ ትግል ምን አይነት ውጤቶች አምጥተዋል ስንል ፍራቻን ቆቡን ያነሳለት ነው የሚመስለኝ እዛ ሀገር ውስጥ። አሁን እንደምታዩት ነገ በሰማያዊ ፓርቲ የጠራ ሰልፍ አለ። በየቦታው መምህራን፣ ተማሪዎች፣ ትላንት ወዲያ አሁን አዳማ ዩኒቨርሲቲ የ engineering ተማሪዎች የራሳቸው resistance እና ሰልፍ ነበራቸው፣ አመራሩ የተጋፈጡበት እና በኢትዮጵያ ውስጥ ሰው ሳይፈራ ሲጨቆን እንዲነሳሳ አምጥተዋል። በሙስሊሙ ውስጥ ሙሉ በሙሉ ፍራቻ ማስወገድ የቻሉበት እና በሌላ ኢትዮጵያ ውስጥ ራሱ ተምሳሌትን እያየ እኛም ለመብታችን መታገል አለብን የሚል ወኔ በህዝብ ውስጥ መፍጠር የቻሉ ይመስለኛል። መንግስትን ደግሞ ሁሌ መንግስት አጀንዳ ይዞ እኛ ስንቃወም ነበር የምንሄደው። መንግስት ይመጣል፣ አንተ ታለቅሳለህ። መንግስት ይመጣል፣ አንተ ታለቅሳለህ። አሁን ግን እየተደረገ ያለው ምንድን ነው? እነሱ ቀድሞ መንግስት የሚጎዳ እርምጃ በመውሰድ መንግስት አሁን ሽምግልና ወደሚልክበትና መንግስት እነሱን የአባይን ግድብ ከለከሉ፣ እንትን አደረጉ የሚል react እንዲያደርግ ያስገደዱበትና መንግስት ለመጀመሪያ ጊዜ፣ በተለይ ይሄ መንግስት ለመጀመሪያ ጊዜ ተቃዋሚው ከኋላ እየተከታተለ የተቃዋሚውን ስትራቴጂ የማፍረስ ስራ ነው እየሰራ ያለው። ከዚህ በፊት መንግስት ተቃዋሚው ነበር የመንግስትን ስትራቴጂ እየተከታተለ ከኋላ ከኋላ የሚሄደው። አሁን ግን መንግስት ወደኋላ እንዲሄድ ያስገደዱበት ሁኔታ ነው የምናየው። በአጠቃላይ ማለት የምንችለው የኢትዮጵያ ሙስሊሞች ያደረጉት ትግል በህዝቡ ውስጥ ሰፊ መነቃቃት አምጥቷል። እንግዲህ ይህ መነቃቃት ብቻውን በቂ አይደለም። ቅድም እንዳልኩት ፍራቻ መሰበርና በህዝቡ መነቃቃት መምጣት የመጀመሪያው የትግል ስትራቴጂ ቢሆንም፣ የትግል መነሻ ቢሆንም፣ ይህ ትግል በተደራጀ በተቀናጀ መልኩ ወደፊት እንዲሄድ የኢትዮጵያ ሙስሊሞች የተከተሏቸው ስትራቴጂ ማምጣት ያስፈልጋል። ከዚህ ውስጥም ሀገር ቤት ያለ ቁርጠኛ አመራርን ማፍለቅ ያስፈልጋል። ሀገር ቤት ባሉ organizer ኦች እና strategist ኦች መመራት ያስፈልጋል። Issue ራሱ ሀገር ቤት ላለው ማህበረሰብ relevant የሆነ፣ እኛ ዲያስፖራ ላለነው ሳይሆን ሀገር ቤት ላለው relevant በሆነ መልኩ መሄድ ያስፈልጋል። እናንተ ደግሞ እዚህ ያላችሁ ወንድሞችና እህቶች ሚናችሁ እዛ ሀገር ያለ ትግልን መርዳት ስለሆነ ከሙስሊሞች የሙስሊም ወንድሞች እያደረጉ ባለው መልኩ እናንተም በየፊናችሁ ለምትረዱትና ለምትደግፉት እንቅስቃሴ በዚሁ መልኩ ደጋፊ ሆናችሁ የምትሄዱ ከሆነ ለሁሉም የሚሆን ለውጥ ልናመጣ የምንችል ይመስለኛል። ስላዳመጣችሁ ከልብ አመሰግናለሁ። ሌላው እንግዲህ በጥያቄና መልስ እንመለከታለን።
Turaana fudhugaan qallatullee hinjitu jaallan wareegaman garaan haa yaadatu. Kakka baaruu tumsaa kakka waaqoo guutuu. Haajii Aadam Saaddoo Haajii Aadam Jiloo dubartiinis hedduu takka murattuu dalloo kuulaniif daraartuu durbee afran qalloo. Kakkaafti qopheetii fi Mustafaa Harawwee Usmaayyoo eebbisaa kan himantu baay'ee. Seenaan haa yaadatu xiqqoo maqaa dhawee namni waan gaarii hojjete ni jira yoom du'e mataan baduus maqaan ni jira yoom du'e.
በደማቸው ታሪክ መጻፍ የቻሉ፣ ለቆሙለት ዓላማ ውድና ክብር የሆነችውን ሕይወታቸውን የለገሱ ድንቅና ውድ የሆኑ የኦሮሞ ልጆች በርካታዎቹ ሕይወታቸውን አሳልፈው ሰጥተዋል። ዛሬም እየወደቁ ያሉ በርካታ ጀግኖች አሉ።
Bakkaan gahee caayaa ta'uu qaba sabni. Konkora qabsoo dhiigaa isaaniitti magarsaanii. Bakkaan gahee caayaa ta'uu qaba sabni.
ታሪክ የማይወቅሳቸው፣ ትውልዱ የማያፍርባቸው በርካታ ጀግኖች መስዋዕትነት ከፍለዋል። የአሁኑ ትውልድ የሰነሱን ጀግንነት እያወሳ የአባቶቹን ጀግንነት ለመድገም ደፍ ቀና እያለ ይገኛል። ጀግንነት እነሆ። ዛሬ ታዋቂውን ፖለቲከኛ ወይም ወጣት ተማሪ ገረሱ ቱፋን ይዤ ቀርቤያለሁ። ሰላምታውንም አልረሳውም። ሰላም ጤና ይስጥልኝ፣ እንደምን ውላችኋል? የኦሮምኛ ቁቤ ዋጋ የለውም፣ የቀደመችዋን የአማርኛ ቋንቋ ይዘን እንጓዝ የሚሉ በርከት እያሉ የመጡ ይገኛሉ። ኢትዮጵያዊነት መቅደም አለበት፣ የምን ብሔር ጥያቄ እያሉ የሚያንኳስሱም ተገኝተዋል። እስኪ እነዚህንና ሌሎችን ጉዳይ አንስተን እንወያያለን። ወደ ጀመርኩት ሙዚቃ አመራለሁ። እንግዳዬን ይዤ እቀርባለሁ። መልካም ቆይታ።
Sadantii walabummaa dhugaa sabaa fi wareegee ibsee kan diina kuffisee kufe seenaa dhiiga isaatiin barreessee akeeka qulqulluun dabne kaa'ee turre gaarii nu baasee. Kuni kuffisee kufaa waa lama dhabuun faafaa. Bakka inni itti dhaabeerraa kana fe'iitti fuufaa. Dirreen hunciisu laafaa dubartumaa gufuu. Harcummee ala hafaa dhiichisni farda laafaa. Dirreen hunciisu laafaa dubartumaa gufuu. Harcummee ala hafaa dhiichisni farda laafaa.
ክብር ይገባቸዋል እያለ ያቀነቀነውን ድምፃዊ ከልብ እናመሰግናለን። እግዚአብሔር ይስጥልኝ። እንግዳዬ ለቃለ መጠይቁ ፈቃደኛ ሆነ ስለቀረብክ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኔም ኢዮብ ቀርቤ ሀሳቤን እንድገልጽ ስለፈቀድክልኝ አመሰግናለሁ።
መልካም። እንግዲህ ገረሱ ቱፋ፣ ዛሬ ለምንወያይባቸው ነገሮች ወቅታዊ የሆኑ ጉዳዮች ላይ እንነጋገራለን። ገረሱ፣ እንግዲህ እንደምታውቀው በአሁን ሰዓት በአባይ ወንዝ ላይ የተፈጠረው ፍጥጫ ሁለቱን ሀገሮች ወይም ሱዳን እና ግብጽ እንዲሁም ኢትዮጵያን ወደ ለየለት ጦርነት ያመራል ብለው እንቅስቃሴ ወይም ስጋት ውስጥ የወደቁ ሰዎች አሉ። ዛሬ አንድ ዜና ያየሁት አሜሪካን ኤምባሲ በአሜሪካን ታንክና ወታደር ተከቦ እየተጠበቀ እንዳለ ለማየት ችያለሁ፣ አንብቤያለሁ። ኢትዮጵያ እንዲህ ከሆነ አገሪቷ እንደው የባሰ ችግር ላይ ትወድቃለች ብለህ አትገምትም? የሚቀጥለው ኢትዮጵያ እድሏ ምን ይሆን?
እንደምታውቀው ይሄ የአባይ ግድብ የሚባለው የተጀመረው ይሄ የ Arab Spring የሚባለውን ንቅናቄ ሲጀመር ድንገት ነው ኢትዮጵያ ውስጥ አሁን ባለው የኢትዮጵያ መንግስት የተጀመረው። የተጀመረበትም አላማ የልማታዊ አላማ አይመስለኝም፣ የፖለቲካ አላማ የነበረው ነው የሚመስለው። ምክንያቱም ከዛ በፊት በቀረጹት የ transformation project plan ባሉት የ5 ዓመት ፕላን ውስጥ አልነበረም። ይሄ በጣም ትልቅ ፕሮጀክት ነው። ወደ 80 የኢትዮጵያ ብር ወይ ደግሞ ወደ 5 ቢሊዮን የአሜሪካ ዶላር የሚፈጅ ፕሮጀክት ነው።
እና አንድ ቀን ጠዋት ተነስተው ድንገት ነገር ነው በቃ እንደዚህ የሚባል ግድብ ልንሰራ ነው ብለው ስሙ ራሱ በአጭር ወራት ውስጥ ሁለቴ ወይ ሶስቴ ነው የተቀያየረው። በዛን ጊዜ የፈለጉት እንደሚመስለኝ በዛ ሀገር ውስጥ ያለውን የሰውን grievance እና ብሶት ወደ ውጪ ለማስወጣት የፈለጉ ነው የሚመስለኝ። ምን ለማለት ፈልጌ ነው? በዛ በአረብ ንቅናቄ ምክንያት ኢትዮጵያ ውስጥ መዓት ጥያቄዎች አሉ፣ መዓት ብሶቶች አሉ፣ የኢኮኖሚ ብሶቶች አሉ፣ ሌሎች የብሔር ጥያቄዎች አሉ እና ሌሎችም የመብት ጥያቄዎች በስፋት ሲነሱ ስለነበረ ይሄ ነገር ተብላልቶ ወደ አንድ አይነት movement ወይ ንቅናቄ ሊነሳ ስለሚችል ያንን አቅጣጫ የሚያስቀይር ነገር እንፈጥራለን የሚል ነው። በዛን ጊዜ ይህንን ፕሮጀክት ሲያውጁ አሁን የተፈጠረውን አይነት tension ወይ ውጥረት እንዲፈጠር የፈለጉ ነው የሚመስለኝ እና በእኔ አመለካከት እንደውም ውጥረቱ ዘግይቶ የተፈጠረ ነው የሚመስለኝ። በዛን ጊዜ ተፈጥሮ ቢሆን ኖሮ በተወሰነ ደረጃ በተለይ በስመ አንድነት ኃይል የሚንቀሳቀሱ ኃይሎችን የፖለቲካ ተቃውሟቸውን ወደ ውጪ እንዲያወጡ ያደርግልናል ብለው ያሰቡ ነው የሚመስለኝ። በአጋጣሚ በዛን ሰዓት የዛን ያህል የተፈለገውን ያህል ውጥረት አልፈጠረም። አሁን ዘግይቶ ፈጥሯል። ይሄ ነገር ወደ ለየለት ጦርነት ይሄዳል ወይ አይሄድም የሚለው መመለስ በአሁን ሰዓት አሁን ባለው ሁኔታ በጣም አስቸጋሪ ነገር ነው። ግን አንድ ነገር ሊባል የሚችለው አንደኛ ይሄ ፕሮጀክት በጣም ትልቅ ፕሮጀክት ነው። አሁን በዛ ሀገር ውስጥ ባለ የኢኮኖሚ አቅም ያ መንግስት ከህዝቡ ጋር ካለው ግንኙነት አንጻር ግብጽ ባላት ዓለም አቀፍ ግንኙነትና ያለችበት ቦታ እና ይሄ ለዛ ፕሮጀክት ሊያገኙ ከሚችሉት ከውጭም ሊያገኙ ከሚችሉት ብድር አንጻር ይሄ ፕሮጀክት እንዲሁ ነገሮችን ውጥረት መፍጠሪያና ትኩረት ማስቀየሪያ ነገር ካልሆነ በስተቀር ሰርተን ጨርሰን እንደምንለው እንደሚባለው የሆነ አይነት ውጤት ያመጣል ብለው በውስጣቸው የሚያምኑ አይመስለኝም። ግብጾችም ይህንን ነገር ያውቃሉ ብዬ አስባለሁ በግሌ። ግን እነሱም ቢሆን ይሄ ነገር በጣም sensitive ነው። በህዝባቸው ስነ ልቦናዊ ዘይቤ ውስጥ በጣም ሰርጾ የቆየ ነው። ከመኖራቸው ጋር አያይዘው ስለሚያዩት አሁን ያለው መንግስት የህዝቡን ድጋፍ ለማግኘት ተቃዋሚዎችንም አንድ ላይ ለማሰባሰብ ይሄንን ነገር ውጥረቱን በዚህ በኩልም የሚፈለግ ውጥረት ነው የሚመስለኝ በግብጽ በኩልም። እንደዛ ማለት ግን እንደዚህ አይነት እዛም እዚህም የሚባሉ ነገሮች ዞሮ ዞሮ ወደ አንድ የሆነ አይነት አቅጣጫ አይሄዱም ወይ የሚለው ሊሄዱ ይችላሉ። ይሄ በሁለቱ ሀገር መካከል ቋሚ የ interest ወይ conflict ነው ያለው፣ ቋሚ የጥቅም ግጭት ነው ያለው። ሁልጊዜም ቢሆን እንደዚህ አይነት ነገሮች ያ ውሃ እስካለ ድረስ ዘላለም የሚቆይ አይነት ግጭት ነገር ነው ያለው። ስለዚህ ኢትዮጵያ ውስጥ አሁን ባለው ሁኔታ ውስጥ የዚህ ነገር መጨመር ያለውን ችግር ያባብሳል። አገሪቷ አደጋ ላይ አትወድቅም ወይ ለሚለው ጥያቄ አገሪቷ ድሮንም አደጋ ውስጥ ነው ያለችው። እዛ ውስጥ ያለው ህዝብ በፊቱንም በችግር ውስጥ ነው የነበረው እና ወደፊት ምን ሊሆን እንደሚችል አያውቅም። ስለዚህ አሁንም አደጋ ውስጥ ነው ያለው ማለት ነው በዛ ሀገር ውስጥ ያለ ህዝብ። ስለዚህ አሁን ያለው ነገር ተባብሶም ወደ ለየለት ጦርነት ባሄድም ወደ ቀጣይ ወደሆነ ግጭት የሚያመራም ከሆነ ለህዝባችን ነጻነት፣ ለኦሮሞ ህዝብ ነጻነት የሚታገሉ ኃይሎችም ይሁኑ ሌሎች ለህዝቦች መብት የሚታገሉ ኃይሎች ሊመጣ የሚችለውን አደጋ ህዝባቸው ላይ አደጋ ህዝባችን ላይ አደጋ እንዳያመጣ ራሳቸውን አደራጅተው ያለው ሁኔታ ውስጥ እንዴት መስራት እንዳለባቸው ሊያስቡበት የሚገባ ይመስለኛል። ይህንኑ ነገር ነው ማለት የምችለው።
እንደ ቅድም እንደገለጽከው እንግዲህ ገረሱ አቅጣጫን ለመቀየር የኢህአዴግ መንግስት የተጠቀመበት ነው ብለሃል። ማለት የህዝብን አመለካከት ወይም የህዝብን አስተሳሰብ ወደ አንዱ ቦታ ለመሰብሰብ የሚደረግ ነገር ነው፣ ተቃውሞ እንዳይነሳ ያደረገው ነገር ነው ብለሃል። መልካም። ይህ ከሆነ ኢህአዴግ እንደው ተጎጂ አይሆንም? ምክንያቱም የህዝብ ድጋፍ አብሮ ስለሌለ ይሄ ነገሮች እየገፋ ቢመጣ የኢህአዴግ መንግስት ስልጣን የማጣት ሁኔታ ሊኖርበት አይችልም ብለህ ታስባለህ? ይሄን ሳያስቡት ነው ይሄን የገቡት ብለህ ታስባለህ?
በእነሱ ውስጥ ስላልሆንን ማለት ምን አስበው ይህንን ፕሮጀክት በዛን ሰዓት እንዳወጁ ማወቅ ያስቸግራል። አንደኛ ኢህአዴግ በራሱ ሰው ከውጪ እንደሚያየው የጠነከረ ድርጅት ነው የሚል እምነት የለኝም እኔ በግሌ። አሁን ባለው በውስጡ የራሱ ችግሮች ያሉበት ይመስለኛል። እሱን ደግሞ ከኛ የበለጠ እሱ በውስጡ ያለው ሁኔታ ያውቃል። በዛን ጊዜም ካለው የህዝብ ድጋፍ አሁንም የለውም። በጉልበት ነው የሚኖረው፣ በመሳሪያና በጸጥታ ኃይሎቹ አቅም ነው እንጂ እየኖረ ያለው በድጋፍ አይደለም እየኖረ ያለው። በዛን ጊዜ ተቃውሞ ቢነሳ ያልተጠበቀ አይነት አደጋ ሊደርስ ስለሚችል እንደዚህ አይነት የውጭ ግጭቶች፣ የከረሩ የውጭ ውጥረቶች ከተፈጠሩ ግን የአስቸኳይ ጊዜ አዋጅ የማወጅ አቅም አለ። እስከዛ ድረስ extreme ከሄደ ማለት ነው እና ሰዎችን ወደ ሌሎች የመብት ጥያቄዎችን የማፈን በተወሰነ ደረጃ በአንጻራዊ መልኩ legal በሚመስል መንገድ ብዙ ድምጾችን ማፈን እና በዛ ውስጥም ደግሞ የተወሰኑ ሰዎች ነገሩንም የፕሮፓጋንዳውንም በዛም ተይዞ ሊደግፉ የሚችሉ ሰዎች ሊኖሩ ስለሚችሉ ይሄ የድሮውን ኢትዮጵያዊነት የሚባለውን ሲዋጉት የነበረውን በተለይ በአማራው ኃይል እና በአንድነት ኃይል የሚመራውን የ old የድሮውን መንፈስ በደንብ አነሳስተው አቅጣጫ ማስቀየር የፈለጉ ነው የሚመስለኝ። እና ሁልጊዜም አንድ ስትራቴጂ ስትነድፍ ያው የራሱ አደጋ አለው። እነሱም በሌላ መንገድ የሚመጣውን አደጋ calculate አላደረጉም ማለት አይቻልም። ግን ሁልጊዜም ቢሆን የሆኑ ሁለት ችግሮች ከገጠሙ እና የበለጠ manipulate ማድረግ የምትችለውን ነገር ነው የምትጠቀመው። ይሄኛውን ነገር የውጭ ኃይልም ሊገባበት ይችላል። ሌሎች ነገሮች አሉ እና ጊዜ ሊሰጣቸው ይችላል። እንደዚህ አይነት የከረሩ ነገሮች ከተፈጠሩ ከአገሪቷ ርቀት አንጻር በተለያየ ምክንያት ቶሎ ቶሎ ወደ ጦርነት የመግባት እንትኑ realistic ላይሆን ይችላል። ማለት እንትኑ ውስብስብ ነገር ነው። ኩታ ገጠም አይደሉም እነዚህ ሀገሮች። ጦርነት ሊሆን የሚችለው በ plane ነው ወይ ደግሞ third party ሀገር በመካከል ላይ መግባት አለባት እና ጦርነቱ በፍጥነት እንዳይጀመር ከተጀመረም የተወሰኑ የአየር ጦርነት አይነት ነገር ለአጭር ጊዜ እንደሚሆን ያውቃሉ። ስለዚህ ግን እንደዚህ አይነት ውጥረት መፈጠሩ በተወሰነ ደረጃ ሰውን እነሱን ከመቃወም ይልቅ ወደ መደገፍ ሊወስድ ይችላል ብለው calculate ያደረጉ ነው የሚመስለኝ። ያው በእርግጠኝነት እንደዚህ ነው የሚያስቡት ማለት ባይቻልም የራሱ risk አለው። ግን risk ኡን ደግሞ ጊዜ ስለሚሰጣቸው የውጭ ኃይልም በዚህ መሀል ስለሚገባ በራሳችን መንገድ ነገሩን manage እናደርጋለን ብሎ ሊያስቡ ይችላሉ።
እንግዲህ ምንድነው በተደጋጋሚ እንደገለጽከው አደጋውን ሊያሰፋ ይችላል ወይ ሊያጠብ ይችላል። ትልቁ ነገር የውጭ ወረራ ሲከሰት እንደው አብሮ የመቆም ሁኔታ ምናልባት ህዝቡ ሊታይ ይችላል። ከዚህ በፊት በኤርትራ ጦርነት ጊዜ ህዝቡ ሆ ብሎ አብሮ ተነስቶ ተዋግቷል። አሁንም ደግሞ የውጭ ወረራ ቢመጣ የተቃዋሚዎች እንደው ምናልባት የሀገር ጉዳይ ስለሆነ የመኖርና ያለመኖር ጥያቄ ስለሚሆን እንደው አብሮ የመሰለፍ ሁኔታ ይኖር ይሆን? በሌላ በኩል ደግሞ የኢህአዴግን እንደው እድሜ የማራዘም ሁኔታ ሆኖ ሊታይ አይችልም?
ይሄ እዛ ሀገር ያለው ሰው አንደኛ እዛ ሀገር የሚባለው ነገር ራሱ ማለት አንድ ወጥ የሆነ አመለካከት የለም። አንደኛ ሶስት የፖለቲካ ኃይሎች ናቸው በእኔ አመለካከት ያሉት። አንደኛው ኢትዮጵያ ማለት በቃ ድሮ እንደምናውቃት አንድ አይነት ቋንቋ፣ አንድ አይነት ባህል፣ አንድ አይነት ሃይማኖት ወደ ነበረው መመለስ፣ ወደ ድሮዋችን ወደ ቀድሟችን መመለስ የሚለው ኃይል አሁን እንዳለ ሀሳቡ ሳይቀይር እንደዛው ነው ያለው። እሱኛው ኃይል ነው አንደኛው ኃይል። እና ሀገር ብሎ imagine የሚያደርጉት ሌላ ነገር ነው፣ ማለት የነበረውን ነገር ነው። በቃ አንድ አይነት ወጥ፣ አንድ ወጥ ሃይማኖት፣ አንድ ወጥ ቋንቋ፣ አንድ ወጥ ታሪክ፣ እና እሱን imagine የሚያደርጉ አንድ የፖለቲካ ኃይል አለ። በውስጣቸው የራሳቸው የተለያየ አመለካከት ያላቸው በጣም ከአክራሪዎቹ እስከ ትንሽ ለዘብ ካሉት በመሀላቸው ሊኖር ይችላል። ሌላኛው ስልጣን ላይ ያለው እና እሱን የሚደግፉ ከእሱ ጋር ተያይዘው ያሉ ሌሎችም ድርጅቶችን ጨምሮ ያለው አሁን ያለው ሁኔታ በቃ የነበረውን ችግር ፈቷል እና this is the best way፣ በቃ ይሄ ነው የመጨረሻው የሚለው ነው። ሶስተኛው ኃይል ደግሞ ኦሮሞንና ሌሎችንም ኃይሎች የሚጨምር በዛ ሀገር ውስጥ በግድ የተጠቃለሉ፣ በኢኮኖሚ ሲበዘበዙ፣ ባህላቸው ሲዋረድ እና ሲጨቆኑ የነበሩ ህዝቦች ደግሞ ወደ ነበሩበት ሁኔታ መመለስ አይፈልጉም። አሁን ባለውም ሁኔታ መቀጠል አይፈልጉም። አሁንም ጭቆና ስር ነው መልኩን የቀየረው እንጂ ያሉት። እነዚህ ሶስት የፖለቲካ ኃይሎች ኢትዮጵያ ስለምትባለው ሀገር ያላቸው አመለካከት ወጥነት የለውም። ስለዚህ የውጭ ወረራ የሚለው ነገር ራሱ ለሁሉም ሰው አንድ አይነት ትርጉም ይሰጣል የሚል እምነት የለኝም። እነዚህ ሶስቱ ሰዎች በዛ ሀገር ውስጥ ባለው በነበረው ችግር ላይም አይስማሙም። አሁን ባለውም ችግር ላይ አይስማሙም። ወደፊትም ምን እንዴት ሊፈታ ይችላል በሚለው አይስማሙም። ስለዚህ ጦርነትም እንደዚህ አይነት ግጭቶችን ቢፈጠር ሊደግፉ የሚችሉ ኃይሎች ከነዚህ ውስጥ ምናልባት ሊሆን የሚችለው የተወሰኑ የቀድሞ ወደ ቀደመው ሁኔታ፣ ወደ ድሮ ሁኔታ መመለስ አለብን የሚሉ ኃይሎች በተወሰነ ደረጃ ሊደግፉ ይችላሉ። ከዛ ውጭ ያሉት ከዚህ ነገር I think ከነሱ ጋር ይቆማሉ የሚል እምነት የለኝም። ስለዚህ ሀገራችን የሚለው ራሱ የተለያየ አይነት ትርጉም ነው ያለው ለማለት ፈልጌ ነው። እና ተቃዋሚዎችን አንድ ላይ የማሰባሰብ አቅሙ የተወሰኑ አይነት ተቃዋሚዎችን፣ የተወሰኑ የፖለቲካ አመለካከት የሚያራምዱትን አንድ ላይ ሊያሰባስብ ይችላል፣ ሌሎቹን ሊያደርግ አይችልም። እና ተቃዋሚዎቹ ደግሞ የትኞቹ ናቸው የዛን ያህል አቅም ያላቸውና ከሱ ጋር ቢቆሙ የተለየ ትርጉም ያለው አቅም ሊፈጥሩለት የሚችል ተቃዋሚም በዛ ሀገር ውስጥ አሁን ባለው ሁኔታ ያለ አይመስለኝም። ስለዚህ ምንም እንትን የለውም። ግን ጦርነቱ ግጭቱ ቢፈጠርና ውጥረቱ ቢፈጠር ነገሮችን አስገዳጅ በሆነ ሁኔታ በፕሮፓጋንዳና በጉልበት ሰዎች ሌላ ነገር እንዳያስቡ ማድረግ ይችላሉ። ለተወሰነ ጊዜ እንደዛ ማድረግ ይችላሉ እንጂ ተቃዋሚዎች የዛን ያህል ከፍተኛ ድጋፍ ያገኛሉ የሚል እምነት የለኝም።
መልካም፣ እንግዲህ እስኪ ወደ ሌላው ጥያቄ ሸጋገር። እንግዲህ ገረሱ እንደምታውቀው ባለፈው ሰማያዊ ፓርቲ የጠራው ሰላማዊ ሰልፍ በ250 ሺህ የሚገመት ህዝብ ወጥቷል። ከ8 ዓመት በኋላ የመጀመሪያው ሰላማዊ ሰልፍ ነው። ይሄ እንግዲህ ምናልባት አላውቅም ወያኔን እንደው መዳከሙን ሊያሳይ ይችላል። የህዝቡ ደግሞ በጣም ችግር ውስጥ መውደቁና ቁጣው ገንፍሎ ይሄንን እንደው ያንጸባረቀበት ነው ብለህ ታስባለህ?
ያልከው ባለፈው የተደረገው ሰልፍ ሰምቻለሁ። ቁጥሩ እንዳነበብኩት ከ20 እስከ 25 ሺህ የመንግስት ሚዲያ ሲል የነበረው 2,000 ነው። እስከ 20 እስከ 25 ሺህ የሚል ደግሞ ሌላ ዘገባ አይቻለሁ እንጂ ከ200 ሺህ የሚሆን አይመስለኝም። ግን ቁጥሩ ምንም ችግር ያለው አይመስለኝም። እዛ ሀገር ውስጥ አሁን ባለው ሁኔታ ህዝቡ በጣም ብዙ ብሶቶች አሉ። ከፍተኛ የመታፈን መብት አለ፣ የመታፈን ሁኔታ ነው ያለው። Confined ሆኖ ነው ሰው ያለው። አንደኛ economically inflation ኑ ከሚታሰበው በላይ ሰው ሊኖረው ከሚችለው በላይ ሆነዋል። በዛ ሀገር ውስጥ ባለፈው አመት የአንድ ያነበብኩት ሪፖርት 70%ቱን የሀገሪቱን ታክስ የሚከፍሉት ከ962 በላይ በታች የሆኑ ነጋዴዎች ናቸው የሚል እና 30%ቱን የሀገሪቱን አጠቃላይ ገቢ የሚሰበሰበው ከተቀረው 99.9% ሰው ነው ማለት ነው። ከአጠቃላይ ህዝቡ ነው የሚሰበሰበው ማለት ነው። እንደዛ ማለት እነዛ ከ1,000 የሚያንሱ ሰዎች በዛ ሀገር ውስጥ ያለውን almost ከ70% በላይ የሚሆነውን ሀብት የሚቆጣጠሩበት ሀገር እና ሌላው ሰው ከሁሉም ነገር ተገልሎ በድህነት በችግር ውስጥ የሚኖሩበት እና inflation ኑ በተለይ የምግብ ብዙ ድሃ የሚጠቀምበት አንዳንዴ እስከ 40 እና 50% ያለ ከፍ የሚልበት ሁኔታ ነው ያለው። እና የሆኑ አይነት ሰልፎች ይሁኑ በሆነ መንገድ ጭንቀታቸውን የሚተነፍሱበት ሁኔታ ሲገኝ ሰው ሰልፍ ይወጣል ብዬ አስባለሁ። ምንም ጥያቄ የለውም። ስለዚህ necessarily even የድርጅቱን የግድ የድርጅቱንም አቋም የመደገፍ አይነት ነገር አይደለም። በቃ መቃወም ይፈልጋል። ምክንያቱም በጣም ከፍተኛ የመብት ረገጣ ነው ያለው፣ የከፍተኛ የዋጋ ንረት ነገር ነው ያለው፣ ከፍተኛ የስራ አጥነት ነው ያለው። በጣም ብዙ ትምህርት ቤት የተማሩ ሰዎች አሁን ኮብልስቶን እንዲፈልጡ ነው እየተደረጉ ያሉት እና ሰው ምንም ተስፋ የለውም። በሆነ መንገድ vent ማድረግ እና ሀሳቡን ችግሩን መግለጽ ይፈልጋል። ማለት ቁጥሩ ያው ከነበረው ለረዥም ዓመት ለ8 ዓመት ታፍነው ከነበረው ሁኔታ አንጻር እንደተባለው ቁጥሩ ሊያንስ ይችላል። ግን አጋጣሚውን ካገኘ በጣም ብዙ ሰው ይወጣል ብዬ አስባለሁ። የዚህ ነገር የነሱ መፍቀድ የነሱ መድከም ያሳያል። እንደዛ ልረዳው። አንደኛ እነሱ የራሳቸው ድክመት አላቸው። ሌሎች አቅም ያላቸው ህዝቡን አደራጅተው ለለውጥ የሚያነሳሳና ለለውጥ የሚያንቀሳቅስ ኃይል በመጥፋቱ ነው እንጂ እነሱ እንደ ድርጅት አሁን በጣም ጠንካራ ድርጅት ናቸው ወይ ደግሞ በፊት የነበረው አይነት TPLF ነው ወይ ኢህአዴግ ነው ማለት ይከብደኛል። አሁን ግን የፈቀዱት አንደኛ I think የፈቀዱበት ጊዜ ይሄ የተጠየቀበት ጊዜና ሰልፉ ሊደረግ የታሰበው ይሄ 50ኛው የአፍሪካ አንድነት በዓል በሚከበርበት ሰሞን ስለሆነ በዛ ሰሞን ፍቃድ ተጠይቀው ቢሉ ኖሮ ብዙ ልክ ሰልፉ አሁን ሰልፉ ሲወጣ እንዳገኘው አይነት የሚዲያ attention ሊያገኝ ስለሚችል በዛን ጊዜ ያችኛዋን ነገር ለማለዘብ የፈቀዱ ነው የሚመስለኝና አሁን ደግሞ የበለጠ ሊጠቅም የሚችለው ከተሰለፈው ሰው ይልቅ ለነሱ ነው ሊጠቅም የሚችለው። ምክንያቱም አሁን ለሳምንት ሆነዋል ይሄ ነገር በብዙ ሚዲያዎች እየተገለጸ ነው። መንግስት ነገሮችን እያላላ ነው፣ መንገዶችን እየከፋፈተ እና ሰዎች ድምጻቸውን እንዲያሰሙ እያደረገ ነው የሚል የፊታቸውን የሚቀይሩበት ነገር የሰጣቸው ነው የሚመስለኝ እና ሊጠቀሙበት ፈልገው ነው እንጂ ነገሩ ሰፍተው እነሱ ላይ አደጋ ያመጣል ብለው ቢያምኑ ኖሮ ይሄንን ነገር ያደርጋሉ የሚል እምነት የለኝም። አወጣው የተባለውም ድርጅት አቅሙ ውስን ነው፣ አዲስ ድርጅት ነው። የተወሰኑ ሰዎች በብሶት ሊደግፉት ይችላሉ፣ ግን የሰፋ አይነት ድጋፍ ሊያገኝ አይችልም የሚል እምነት ስላላቸው ግን ደግሞ ሰልፍ መፈቀዱ ልክ ለኢህአዴግ ለዲሞክራቲክ ዲሞክራቲክንን የሚለውን ነገር በተወሰነ ደረጃ ስለሚያንጸባርቅላቸው የነበረባቸውንም ግፊት ስለሚቀንስላቸው የፈቀዱ ነው የሚመስለኝ እንጂ መድከማቸውን የዚህ ሰልፍ መፈቀድ መድከማቸውን አያመለክትም።
እንግዲህ እያልክ ያለኸው የኢህአዴግ ዲሞክራት ወይም ዲሞክራሲን ማስፈኑን የሚያሳይበት ወይ ሊያሳይ የሞከረበት ነው ለማለት ነው እያልክ ያለኸው። መልካም፣ እንግዲህ ወያኔን እንቃወማለን የሚሉ የትግራይ ተወላጆች በቴሌቪዥን መስኮት ልናያቸው ችለናል። በርካታ መሳሪያና በርካታ ሰራዊት ይዘው እንታገላለን፣ ወያኔ በሚገባው ቋንቋ አናግረነው ከስልጣን እናወርደዋለን እስከ ማለት ደርሰዋል። እንግዲህ እነዚህ የትግራይ ተወላጆች ምናልባት የተጨቆነውን ልክ እንደ ኦሮሞ፣ እንደ ሲዳማ፣ እንደ አፋር ያሉትን እንደው ምናልባት ስጋት ለነሱ ስጋት አይሆንም። ምክንያቱም ኢህአዴግም የትግራይ ተወላጅ ነው። አሁንም ያለው ታገላለሁ የሚለው የትግራይ ሰው ስለሆነ ምናልባት የአንድ ሳንቲም ገጽታ እንደው ሊሆን አይችልም።
እንደዛ የተባለውን ቪዲዮ አይቻለው። ማለት እነሱን ድርጅቱን የ TPDM የሚባለውን ድርጅት በተወሰነ ደረጃ በቅርበት ባይሆንም አውቃለሁ። ምክንያቱም ኤርትራ ስለነበርኩ ቁጥሩ ማለቴ እንደዛ በዝቶ መታየቱና ይሄ ነገርም ልክ እንደ ትልቅ ኃይል መታየቱ ከአንዳንድ ድርጅቶች አንጻር ያው የተወሰነ የሰው አንጻራዊ የሰው ቁጥር ብዛት አላቸው፣ ምንም ጥያቄ የለውም። እሱም የራሱ ምክንያት አለው። አንደኛ ኤርትራና ትግራይ ኩታገጠም ናቸው። Traditionally ሰው ከትግራይ ወደ ኤርትራ ይሰደዳል ከድሮ ጀምሮ ለስራም ለተለያየ ምክንያት ድንበር ላይ ስላሉ በዛ ምክንያት ቁጥሩ በጣም በጣም በአንጻራዊ መልኩ ብዙ ቁጥር የሚመስል ሰው ታይቷል። ግን ያ አቅም ሆኖ እዛ ያለውን ሁሉ ኃይል ቀይሮ ሌሎች ነገሮችን ይፈጥራል፣ እንደዚህ አይነት ግንዛቤ የለኝም። ማለት እንደዚህ እንደተባለው አይነት አቅም አለ ወይ የሚለው የራሴ ጥርጣሬ አለኝ። የራሴ እንደዚህ አይነት እምነት የለኝም። ሌሎች ሰዎች ሌሎች ደግሞ የኛን የኦሮሞን እና ሌሎችም የተጨቆኑ ህዝቦች ደግሞ የሌሎቹ ድርጅቶች እንደዚህ መደራጀት ሊያሰጋቸው ይገባል ብዬ አላስብም። ሊያሰጋቸው የሚገባው ወይ ደግሞ እንደ ኦሮሞ ሊያሰጋን የሚገባው አሁን ባለው ሁኔታ ድርጅቶቻችንን ለማጠንከር ጥረት አለማድረጋችን ነው። ድርጅቶቻችን ያለባቸው ችግሮች ለብዙ ጊዜ በውስጣችን ያለው ድርጅታዊ ድክመቶች በግልጽ ውይይት አይደረግባቸውም። ችግሮች ራሳቸው እንዳሉ ብዙ አይታመንም። አሁን በተወሰነ ደረጃ ችግሮች እንዳሉ በግልጽ ባይነገሩም ተቀባይነት ማለት ብዙ ሰው እያመናቸው መጥተዋል። እነዚህ ያሉንን የድርጅት ችግሮች ፈተው አቅም ለህዝባችን እንዴት አቅም እንፈጥራለን ወደሚል መሄድ ያለባቸው ይመስለኛል እንጂ የእከሌ ድርጅት ስለተደራጀ ወደ ለኛ ስጋት ይሆናሉ ብዬ አላስብም እና ሊሰጉም አይገባም ብዬ ነው የማስበው። ስጋት ሊሆኑ አይችሉም።
መልካም ገረሱ፣ እንግዲህ የኢህአዴግ መንግስት ከስልጣን ቢወርድ፣ ተገረሰሰ እንበል፣ ኢህአዴግ ከቦታው ተባረረ፣ እንደው አገሪቷን ተቆጣጥሮ አረጋግቶ ለማስተዳደር የሚበቃ ጠንካራ ፓርቲ በአሁን ሰዓት አለ ብለህ ታስባለህ?
እንዳልኩ እዛ ሀገር ውስጥ ሁለት ችግር ነው ያለው በእኔ አመለካከት። አንደኛ በዛ ሀገር ውስጥ ባለው ችግር ላይ ራሱ ስምምነት የለም። ቅድም እንዳልኩ ሶስት ዋና ዋና የፖለቲካ ኃይሎች አሉ። ነገሮችን በቃ እንደ rewind እናደርጋለን፣ ወደ ነበረው ወደ ወርቃማው ዘመናችን እንመልሰዋለን የሚሉ ምንም አይነት ለውጥ የማይፈልጉ፣ አንዳንዶቹ የፊደልንም ለውጥ እንደ ፖለቲካ ጥያቄ አድርገው ሊያቀርቡ የሚሞክሩ፣ አንዳንዶቹ ደግሞ የቀደመው የብሔራዊ ገጽታችንን እንደገና እንመልስ የሚሉ እና በተወሰነ ደረጃ የተለወጡ ነገሮችንም ጭምር መቀልበስ የሚፈልጉ ኃይሎች በውስጣቸው የራሳቸው ልዩነት ያላቸው በጣም አክራሪዎቹና በተወሰነ ለዘብ ያሉና አንዳንድ ለውጦችን የሚቀበሉ አሉ። ይሄኛው ኃይል አለ። ሁለተኛው ኃይል እንዳልኩ አሁን ስልጣን ላይ ያለው ኃይል ነው። ሶስተኛው ኃይል ደግሞ የተጨቆነ ኦሮሞን ጨምሮ ሌሎችም ወደ ነበረበት መመለስ የማይፈልግና አሁን ያለውንም ሁኔታ የማይፈልግ ከዚህ የተሻለ የሚፈልግ ኃይል ነው ያለው። በሶስቱ መካከል በነበረው ነገር ላይም አይስማሙ፣ ወደፊት ምን መሆን አለበት በሚለውም ላይ አይስማሙ። እነዚህ ሰዎች እነዚህ የፖለቲካ ኃይሎች ሲስማሙ ብቻ ነገር ነው በዛ ሀገር ውስጥ ይሄ ስልጣን ይተካል አይተካም የሚለው ክርክር ራሱ ሊመጣ የሚችለው። አሁን የሆነ common vision ራሱ አብረን እንዴት እንቀጥላለን፣ እንዴት በዛ ህዝብ መካከል የነበረው ጭቆና እንዴት ሊቀየር ይችላል በሚለው ነገር ላይ መሀል ላይ ራሱ ስምምነት ላይ ያለ ስምምነት የለም። ስለዚህ አንደኛው ጥያቄ አንደኛው አስቸጋሪ ነገር እሱ ነው። ሁለተኛው ድርጅቶች አሁን በእኔ አመለካከት አሁን አቅም ያላቸው የራሳቸውን ህዝብ አደራጅተውና አንቀሳቅሰው ለውጥ በተጨባጭ ለውጥ ለማምጣት ዝግጁ የሆነ ድርጅት ያለ አይመስለኝም። ይሄ I think ሁሉም ሰው ሊገነዘበው የሚገባ ነው የሚመስለኝ። አንድም ድርጅት የድርጅት feature ያለው የድርጅት quality ያለው ጠንካራ የሆነ ሁኔታዎች ሲለዋወጡ በዛ ሁኔታ ውስጥ ጠንክሮ ሰርቶ ህዝብን አንቀሳቅሶ ለውጥ ሊያመጣ የሚችል ድርጅት ያለ አይመስለኝም። ኢህአዴግም ደግሞ ዝም ብሎ automatically አይወድቅም። የሆነ መንግስት ሆኖም የሚያውቅ አይመስለኝም። በየትኛውም ሀገር ውስጥ ይሄ መንግስት አዎ ችግሮች አሉ፣ የህዝብ ብሶት አለ፣ የኢኮኖሚ problem አለ፣ inflation አለ፣ ሌሎች ነገሮችም አሉ። መንግስት እንዲደክም የሚያደርጉ የራሳቸው ደግሞ የውስጥ ግጭትም ሊኖርባቸው ይችላል። እንደዛም ሆነው ግን ራሱን ሊያስቀጥል ይችላል። ወታደሩ እጁ ነው ያለው፣ security እጁ ነው ያለው። ስለዚህ ዝም ብሎ እንዲሁ ልክ እንደ ቤት ቀጥታ የሚፈርስ አንዳንድ ሰው እንደዛ ያስባል። እንደዛ ሊሆን አይችልም። የሆኑ አቅም ያላቸው የተደራጁ group ኦች እሱን መግፋት አለባቸው። ሊሰራበትም የሚገባው በአጋጣሚ ሲወድቅ ምን ይኮናል ሳይሆን በአጋጣሚ የሚወድቅበት አጋጣሚ በጣም ትንሽ ነው። ሊሆን የሚችለው አሁን ባለው ሁኔታ፣ አሁን ባለው በዛ ሀገር ውስጥ ባለው የፖለቲካ crisis፣ አሁን ባለው ዓለም አቀፍ በዛ ሀገር ውስጥ እየተፈጠረ ባለው ውስብስብ ነገር ውስጥ ህዝባችን ችግር ውስጥ ሊወድቅ ስለሚችል ህዝባችንን አደራጅተን ለህዝባችን ሊጠቅም የሚችል ለውጥ እንዴት ማምጣት እንችላለን ብለው መታሰብ ያለበት በዛ መልኩ ነው የሚመስለኝ። ይህንን ማለት የምፈልገው እዚህ ላይ።
የኢትዮጵያ ገጽታ መመለስ አለበት። ወይዘሪት ብርቱካን ሚደቅሳ ከ interview ያቸው የተወሰደ። የኩሽ ህዝብ ወይም በሀገር ውስጥ ያሉት ብሔረሰቦች በጠቅላላ የኩሽ ህዝብ ናቸው ብለዋል ዶክተር ፍቅሬ ቶሎሳ። ኦሮምኛ ቋንቋ የባዕድ ቋንቋ ስለሆነ እባካችሁ አሽቀንጥራችሁ ጣሉት ብለዋል። እስኪ በዚህ ሙዚቃ ረፍት እናደርግና በድጋሚ እንመለሳለን።
ትውልድ ከልብ እናመሰግናለን። አባጫዳ ብለው እንማር፣ ትውልድን እናስተምር፣ እድላችንን እንጠቀም ነው ያሉበት። እንግዲህ እንግዳዬ ገረሱ ቱፋ፣ እርግጠኛ ነኝ በዜማው ትንሽ ዘና እንዳልክ።
አዎ ብያለሁ።
መልካም፣ እንግዲህ ቀደም ከወይዘሪት ብርቱካን ሚደቅሳ የኢትዮጵያ ገጽታ ወደ ቀደመው መመለስ አለበት፣ በብሔር እንደተከፋፈሉ ገልጸዋል። ሌላው ደግሞ ዶክተር ፍቅሬ ቶሎሳ ቋንቋው የኦሮምኛ ላቲን የባዕድ ቋንቋ ስለሆነ የኦሮሞን ሕዝብ አይወክልም፣ አሽቀንጥረን መጣል አለብን፣ የቀደሚቷን አማርኛ ይዘን እንጓዝ የሚል ግልጽ ደብዳቤ በሚል ሰሞኑን አውለዋል። ምን ትላለህ? እውን የኦሮምኛ ቋንቋ የባዕድ ቋንቋ ነው? ወይዘሪት ብርቱካንስ እያሉት ያሉት ወደ ቀደመው ኢትዮጵያ ገጽታ መመለስ አለብን ማለታቸው እንደው የአሁኑን ጀንደ ትውልድ ወይም በ21ኛው ክፍለ ዘመን የሚታሰብ ይሆን?
የወይዘሪት ብርቱካንን interview እሱ ላይ አስተያየት ከመስጠት በፊት ዶክተር ፍቅሬ ቶሎሳ ስለሚባለው ሰውዬ ትንሽ ነገር ማለት ፈልጋለሁ። አንደኛ ብዙ እሳቸው ለዶክተር በያን ጻፉት በተባለው ደብዳቤ ላይ ተንተርሰው ብዙ ሰዎች መልስ ሲመልሱ አይቻለሁ። በእኔ አመለካከት እኚህ ሰውዬ ብዙም seriously መወሰድ ያለባቸው አይመስለኝም። አንደኛ የሚናገሩት ነገር ብዙ በጣም ተጨባጭነት ከሌላቸው አፈታሪክ ከሆኑ ነገሮች እና ያልተጨበጡ ነገሮችን እንደ ተጨባጭ ታሪክና historical fact አድርገው ለማቅረብ የሚሞክሩ፣ በተወሰነ ደረጃ ወደ አማርኛ ስም ወይ አማርኛ ቃል የቀረበ ወይ ወደ ግዕዝ ቃል የቀረበ በዓለም ላይ ያለ የትኛውንም historical ነገር ፈላልገው እያገናኙ፣ አንዴ ኤሽያን አጼ ሳይል ነው ምናምን የሚባል ሰውዬ ናቸው ሲያስተዳድሩ የነበሩት፣ ሚሊዮን ወታደር ነበራቸው የሚባሉ ብለው የሚናገሩ አይነት ሰውዬ ናቸው። I think ሚሊዮን ወታደር በዛን ዘመን በነበረው ቴክኖሎጂ ሊኖር አይችልም። እንደዚህ አይነት ታሪኮችም በየትኛውም document ያለው አይመስለኝም። አዎ የሆኑ የሚመሳሰሉ በዓለም ቋንቋ ውስጥ በጣም ብዙ የሚመሳሰሉ በየትኛውም ቋንቋ ውስጥ ማለት ነው ቃሎች አሉ። እነሱን እየፈላለጉ እነዚህ ሁላ የኛ ናቸው ማለት ይቻላል። ይሄኛው በጣም seriously ሊወሰድ የሚገባና ጤነኛ እና ራሱን የሚያከብር ሰው ሊላቸው የሚገባቸው አይነት ነገሮች ስላልሆኑ እሳቸው የሚሉትን ነገር ደስ ባላቸው መንገድ ይበሉ፣ ራሳቸውን ሲያዳምጡ ሊኖሩ ይችላሉ። ሰው ቢረሳቸው ይሻላል ብዬ አስባለሁ። እነ ወይዘሪት ብርቱካንም በቅርቡ ለሃርቫርድ ጋዜጣ ለሚባል ጋዜጣ interview ኣቸው ላይ አንብቤ ነበረ። እዛ ያሉት ኢትዮጵያ በብሔር ተከፋፍላለች፣ በኢትዮጵያ የድሮ ገጽታዋን እና ብሔራዊ ማንነቷን መልሳ አንድ መሆን አለባት የሚል አይነት አስተያየት ሰጥተዋል። ድሮ ድሮ እስር ቤት በነበሩበት ጊዜ ለእሳቸው የነበረኝ ግንዛቤ እኚህ ሴት በወጣትነት እድሜያቸው ዳኛ ሆነው ሰርተዋል። በዛም በተወሰነ ደረጃ ጥሩ የሚባል ስም ነበራቸው እና እስር ቤት ገብተዋል። እስር ቤት ደግሞ የኦሮሞ ሕዝብ ቁጥሩ የሚታይበት እዛ ነው። በኢትዮጵያ institution ውስጥ በየትኛውም ቦታ ኦሮሞ እንደ ቁጥሩ የሚታይበት ቦታ የለም። Church ስትሄድ አይታይም። ትምህርት ቤት ስትሄድ አይታይም። የመንግስት መስሪያ ቤት ውስጥ አይታይም። የሚታየው በዛ ሀገር ውስጥ ቁጥሩ ብዙ ሆኖ majority ነቱ የሚታወቀው በእስር ቤት ውስጥ ነው። በዛ population ውስጥ ነው ኖሮ የወጡት። ሁለት ተመላልሰው ታስረዋል። እና ያለውንም ነገር በፊት በሌላ መንገድ ሊረዱት ይችሉ የነበሩትን በተወሰነ ደረጃ ግንዛቤ ያገኛሉ የሚል እምነት ነበረኝ። አሁን ግን interview ኣቸውን ሳይ የወደቀው ስርዓት አዲስ ገጽታ ወይ የወደቀው ስርዓት አዲስ ፊት ሆነው ነው ያገኟቸው። አንደኛ በዛ እንደዚህ አይነቱ ነገር ይሄ የወደቀውን ያረጀውን ነገር የመናፈቁ ነገር እዛ ሀገር ውስጥ ያለው ችግር ይፈታል ብለው እሳቸው ማሰባቸው ራሳቸው የሚገርም አይነት ነገር ነው። ከእሱ ጋር ተያይዞ ይሄ በዛ ሀገር ውስጥ አንድ ወጥ የሆነ ነገር የማየው ነገር አለ። በዛ ሀገር ውስጥ አንደኛ ችግር እንደነበረ የኦሮሞንም ይሁን የሌሎች የተጨቆኑ ህዝቦች ንቅናቄ ለቅንጦት የተለዩ ለመሆን የመጣ ሳይሆን በዛ ሀገር ውስጥ የተጠቃለሉት በጉልበት ነው። በዛ ሀገር ውስጥ የቆዩት ከብዙ ማህበራዊ ግልጋሎቶች ተገልለው፣ በስማቸው እየተሰደቡ፣ ቋንቋቸው ተጨቁነው፣ የሚሰግዱበት የእምነት ቤቶች ውስጥ እንኳን ቋንቋቸውን እንዳይጠቀሙ በህግም ጭምር ተከልክለው፣ ከከተሞች አካባቢ ርቀው፣ በአነጋገራቸው እና በቋንቋቸው ብዙ መከራ ሲደርስባቸው ነው የቆዩት። እሱ ብቻ አይደለም። በትምህርት ቤት ውስጥ ብዙ የነበሩ ህዝቦች የነበራቸው ተዋጽኦ በጣም ውስን ነገር ነው። ከብዙ ማህበራዊ ግልጋሎት ተገልለው ነው የቆዩት እና ትግሉ የመጣው ማንነታቸው በረዥም ጊዜ ውስጥ ተውጦ እና ቀልጠው አማራ እንዲወጣቸው ወይ ደግሞ አንድ ወጥ አይነት ቋንቋ እንዲወጣቸው ነበረ ጥረት ሲደረግ የነበረው እስከ ደርግ እስኪወድቅ ድረስ። በዛ ሀገር ውስጥ ሁለት አይነት የመሬት ስርዓት የነበረበት ሀገር ነው። የተጠቃለሉት ህዝቦች የኦሮሞና ሌሎች የነበረው የመሬት ስሪት እና በሰሜኑ የነበረው የመሬት ስሪት በጣም የተለያየ ነው። ሌሎችም ከዛ ጋር የተያያዙ ብዙ ጭቆናዎች አሉ። የእነዚህ የነጻነት ንቅናቄዎች ለቅንጦት የመጡ ሳይሆን እነዚህ የነበሩ historical በደሎችን ለመቀልበስ የመጡ ትግሎች ናቸው። አሁንም በአካባቢያቸው ያገኙትን መብት በእንደዚህ አይነት ልክ የወርቃማውን ዘመን ምቾቶችን ሊያበላሹ እንደመጡ መጥፎ ነገሮች ብቻ ማየታቸው በዛ ሀገር ውስጥ ያለውን ችግር ያላቸው ግንዛቤ በጣም ያነሰ መሆኑን ነው የሚያሳየው። እና ይሄ የኢትዮጵያ የአንድነት ኃይሎች ምን የሚሉ ወይ ደግሞ የኢትዮጵያዊነት የሚባለውን ኃይል ውስጥ ኃይል የሚያቀነቅኑ ይዘቱ የአንድ ብሔር የሆነ ግን በስም universal ራሱን አድርጎ የሚያቀርበው አመለካከት አሁንም በጣም serious ችግር ውስጥ እንዳለ፣ አሁንም ያሉ ችግሮችን ሊገነዘብ እንደማይፈልግ፣ ያንን የሚያራምዱ አዳዲስ ፊቶችም ቢሆኑ የነበረውን ነገር የሚያልሙ እንደሆነ፣ ወደ ቀድሟችን እንመለስ የሚሉ፣ እንደ ድሯችን ማለት መሬት ለመሬት ባለባትነት የሚሰጥበት፣ ህዝቦች በቋንቋቸው የሚናቁበት፣ ህዝቦች በሀገራቸው ላይ ባለቤት የማይሆኑበት፣ ህዝቦች ባላቸው ስም ሳይቀር የሚናቁበት ሁኔታ ውስጥ እንመለስ ነው የድሯችን እንደ ድሯችን የሚባለው። እና ያንን ማለማቸው መንገዱን ጨርቅ ያድርግላቸው። ግን የኦሮሞ ህዝብ እንደዚህ አይነት ሰዎችን ማዳመጥ ያለበት አይመስለኝም። ይህንኑ ነው ማለት የምፈልገው።
መልካም፣ እንግዲህ ገረሱ፣ ወይዘሪት ብርቱካን ሚደቅሳ ከዚህ በፊት በእጅ ሞባይላቸው ደውዬ ላናገራቸው እንደምፈልግ ገልጬላቸው ነበረ። ቀጠሮው ሰጥቶኝ በቀጠሮው ሰዓት ደግሜ በምደውልበት ሰዓት ስልካቸውን ሊያነሱልኝ አልቻሉም። እንግዲህ ወይዘሪት ብርቱካን ሚደቅሳ ይሄ መልእክት ይድረሶት። አሁን ዛሬም ቢሆን ለማናገር እኛ ዝግጁ ነን። እንግዲህ ገረሱ፣ የመጨረሻ ጥያቄ ላደርግ የምፈልገው በአጠር አድርገህ እንድትመልስልኝ እፈልጋለሁ። በአዲስ አበባ ወይም የአዲስ አበባ ህዝብ ቁጥር በ1900 የኦሮሞ ህዝብ ቁጥር ከፍተኛ ነበረ። ከ45 ዓመት በኋላ ቁጥሩ እንደወረደ ከዚህ በፊትም ተናግረዋል። ምን መረጃ አለህ ይሄንን?
ይሄንን ባለፈው የኦሮሞ ህዝብ በ1900 በአበሻ አቆጣጠር ወደ ሸገር ወይ ፊንፊኔ ውስጥ የነበረው የህዝብ ቁጥር 33.3% ኦሮሞ ነው የነበረው። ሁለተኛ በጊዜው የትኛውን ብሔር ለማመልከት እንዳደረጉ አላውቅም፣ ሻንቅላ ነው ብለው እዚህ ላይ የገለጹት። ሶስተኛው አማራ ነው የነበረው። የአማራ የህዝብ ብዛት ቁጥር የነበረው 24.4% ነበረ። ዶክተር ላጲሶ የገባር ስርዓት እና የኢትዮጵያ ታሪክ እስከ 1960 ብለው በጻፉት መጽሐፍ ውስጥ የሚገኝ ነው። እና የኦሮሞ ህዝብ ከ45 ዓመት በኋላ በ1945 ወደ 18.5% ነው የወረደው። በዛን ጊዜ በ1900 24.4% ብቻ የነበረው የአማራ ህዝብ ወደ 52.7% ነው ያደገው።
ኦሮሞ 33.3% በነበረበት ጊዜ 0.3 የነበረው የጉራጌ ህዝብ ቁጥር ደግሞ በ1945 ወደ 17.3% ነው ያደገው። የኦሮሞ የቀነሰውን ያህል ነው ሌላው የጨመረው። ይሄ የሚያሳየው ያ ከተማ እንዴት ኦሮሞዎችን ሲያገል እንደነበረ፣ የተወለዱበት ቦታ ነው፣ ለዘመናት የኖሩበት አካባቢ ነው። ከነበሩበት ለዘመናት ከነበሩበት ሀገራቸው ውስጥ እንዴት ሲያገል እንደነበረ የሚያመለክት ነው። ይሄኛው እኔ የጻፍኩት ታሪክ አይደለም። በጣም ብዙ መረጃዎች ማለት ሰውየው በጊዜው ከነበሩ በየጊዜው ከተደረጉ census ኦች ያገኘው መረጃ ነው። እና በኦሮሚያ ውስጥ አሁን በጣም ብዙ ቦታ ብታይ ከመሀል ኦሮሚያ የተሰደዱ ሰዎች የትም በብዛት ታገኛቸዋለህ። ምናልባት ባለፈው interview ላይ እንደገለጽኩት internal displacement እዚህ አካባቢ እንደተፈጸመ የትኛውም ቦታ እየተፈጸመ ያለ አይመስለኝም። ያ ነገር አሁንም ቀጥሎ በሌላ መልኩ ቀጥሏል። በኢንቨስትመንት ስም እዛ ያሉ ሰዎች እየተገደዱ የሚሰጣቸው ካሳ ትንሽ ጊዜ የማያኖራቸው ገንዘብ እየተሰጣቸው የአካባቢዎቹ ስሞች ሁላ ሳይቀሩ ስማቸው ተቀይሮ ልክ እንደ ድሮ ማለት ነው። እና ልክ ድምፁ የማይሰማ አይነት ethnic cleansing የሚመስል ነገር የሚካሄድበት ሁኔታ ነው ያለው። ይሄ ነገር እንደዚሁ ቀጥሎ እስከ ዘላለም ሊቀጥል አይችልም። አንድ ቦታ ይቆማል የሚል እምነት አለኝ። ስለዚህ ህዝቡ የደረሰበትን ይሄ ነገር አንደኛ በታሪክ ቀጣይ የነበረ ምንም ሳይቆም መልኩን እየቀየረ የቀጠለ እንደሆነ ተገንዝቦ ይህንን ነገር ለማስቆምና ለመታገል ማሰብ ያለበትና መዘጋጀትና መደራጀት ያለበት ይመስለኛል። ይህንኑ ነው የምለው በዚህ ነገር ላይ።
መልካም፣ እንግዲህ ገረሱ በመጨረሻ ልታስተላልፈው የምትፈልገው መልእክት አሳጥረህ እንድትገልጽልኝ እፈልጋለሁ። ማስተላለፍ ትችላለህ።
በመጨረሻ ልል የምፈልገው ለኦሮሞ ወንድሞች ልል የምፈልገው አሁን የተለየ ነገር የመጣ ነገር የለም። የነበረብን ጭቆና እንዳለን ያለው አሁንም ቀጥሎ ነው ያለው። በዛ በሀገራችን ውስጥ ያለው ችግር በየጊዜው እየተወሳሰበ ነው ያለው። ያንን ችግር በሚፈለገው መንገድ ህዝቡን አደራጅቶና አቅም ፈጥሮ ሊፈታ የሚችል ድርጅት ሊኖረን በሚገባ ሊኖረን አልቻለም። ስለዚህ ይህንን ነገር ሁላችንም ተገንዝበን ያሉ ድርጅቶችንም ማጠናከር ሊሆን ይችላል፣ ሌሎች አማራጮችን መፈለግ ሊሆን ይችላል። ግን ያሉብንን ችግሮች በተለይ ከውስጥ ያሉብንን ችግሮች ተገንዝበን በጥንካሬ መስራት ያለብን ይመስለኛል። እንደዚህ ካላደረግን ህዝባችንን አደጋ ውስጥ እንደሚገኝ ሁሉም ሰው ግንዛቤ ሊያገኝ ይገባል ብዬ አስባለሁ። ይህንን ነው ማለት የምፈልገው።
እንግዲህ ስለሰጠኸኝ ሰፋ ያለ ማብራሪያ በሰይፈ ነበልባል ሬዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ገረሱ ቱፋ። ስንሰናበት በዚህ በጌረርሳ ዜማ ይሆናል። እግዚአብሔር ይስጥልኝ። አመሰግናለሁ።
እኔም አመሰግናለሁ ኢዮብ።
ቻችን እንግዲህ ለእናንተ ያልነውን ፕሮግራም እዚህ ላይ ልናበቃ ደቂቃዎች ይቀሩናል። በዛ ደቂቃ ደግሞ የተለመደው የሙዚቃ ግብዣ ይኖረናል።
ዜማውን ጋብዘን እንሰናበታለን።
ደንበሉ ደንበሉ እያለ ያዜመልንን የኦሮምኛ ዘፋኝን እያመሰገንን ሙዚቃው አየር ላይ ይውላል።
እስከ ሳምንት፣
መልካም ሳምንት።
Shamarran sadiitaan dardarri numtoon ganda guutuu ibsanii. Shamarran sadiitaan dardarri numtoon ganda guutuu ibsanii. Keessummaan dhufe laala hin kaafne tawangala ijjisumaan itti bulla. Keessummaan dhufe laala dubbannee tawangala ijjisumaan itti bulla. Wow, wow, wow. Wow, wow, wow. Wow, wow, wow. Wow, wow, wow. Damballu, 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 damballu. Damballu, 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 damballu. Gati raftuu takka jittuun seentu. Baruteetiif kan dachiifiitu. Alanallee waa takka kunnellee. Abboota arraa addanuu mangallee. Damballu, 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 damballu. Eegeleen catumaat eessitee eessatti baat jiddu seenii nu taphatta. Eegeleen catumaat eessitee eessatti baat jiddu seenii nu taphatta.